በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ትምህርት አዘል የህይወት ገጠመኝ በጣም ብዙ ቁም ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። ብዙ ውጣ ውረዶች የታዩበት፣ አባቶች የተሳተፉበት፣ ግን ከባድ የሆነ እልህ የተሞላበት ችግር የነበረበት ትዳር ነው። አባቶች ስላችሁ የሰፈር ሽማግሌ፣ እናቶች፣ ካህናት እንዲሁም የስነ ልቦና የሳይካትሪስት እርስ በርሳቸው በግል ጉዳይ በጓደኞቻቸው በሁሉም ቦታ ተሞክሮ እልባት ያላገኘለት ጉዳይ መጨረሻ ላይ ግን አንድ ነገር መሆኑ ሲታወቅ ወደ መስመር የተገባበት ጉዳይ ነው። መቼም ምን ሊሆን እንደሚችል ትገምታላችሁ፣ ግን የህይወታቸውን ፍሰት አይታችሁ እንድትማሩ ነው። በእኔ ገጠመኝ ላይ የሚቀርቡ ወንድም እናቶቻችን ወይም አባቶቻችንና እናቶቻችን ሕፃናትም ጭምር መጨረሻ ላይ ድል ያደረጉ ስላችሁ መቼም ያው እኔ ለቅዱስ ቁርባን ሲበቁ ነው ድል እምለው። እኔ ንስሐ ሲገቡ ነው ድል እምለው። እኔ ድል እምለው እግዚአብሔርን ሲያውቁና ጠላታቸውን አውቀው ተጠንቅቀው ለወደፊቱ ፕሮግራም አድርገው ሲያወጡ ድል እለዋለሁ። ከዚህ በላይ ድል የለም። ሁለተኛ ድላችን፣ ትልቁ ድላችን ገነት መንግስተ ሰማያት መግባት ነው። እሱም ደግሞ እግዚአብሔር በቸርነቱ በጠብቆቱ መላእክቶችን አዞልን እኛም ራሳችንን ጠብቀን እስከ መጨረሻ የሚጸና የተባረከ ነው፣ በፈተና የሚጸና የተባረከ ነው እያለ መጽሐፍ ቅዱስ ስለሚነግረን በዛ መሰረት ህይወታችንን እናስጠብቃለን። ከዚህ ገጠመኝ በፊት ግን አንድ ማሳሰቢያና አንድ መልእክት አስቀምጣለሁ። በአባታችን በመምህር ገብረ ኪዳን ይመስለኛል፣ አባ ገብረ ኪዳን፣ በእሳቸው ምክንያት ብዙዎቻችሁ comment ጥሩ ያልሆነ comment ጽፋችሁልኝ ነበረ። ገና ስማቸው ስለተነሳ ብቻ ማለት ነው። በተለይ የሴት ደብተራ ብዬ በለቀኩት በሁለተኛው ቪዲዮ ላይ መምህር ትምህርት ጥሩ ነው፣ መምህር ትምህርት ጥሩ ነው፣ ግን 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 እያሉ በጣም ብዙ ወንድምና እህቶቻችን እያላችሁ ልበል፣ መቼም እየሰሙኝ ስላልሆነ ነው። ለምን መቼም የኔን ትምህርት በየቀኑ የሚያዳምጥ ሰው ይሄንን ጽሑፍ ይጽፋል ብዬ ስለማልገምት ነው። ስለዚህ አንድ ሙሉ ቪዲዮ ሰርቼ ጨርሻለሁ። እሱን እለቅላችኋለሁ ሰኞ ጠዋት። ሰኞ ጠዋት አንድ ሙሉ ቪዲዮ ሰርቻለሁ። አባ ገብረ ኪዳን ወይም ደግሞ እናንተ በጣም የምትወዷቸው አባት በእኔ መነጽር በእኔ እይታ ማን እንደሆኑ ወይም ደግሞ በእናንተ እይታ ማን እንደሆኑ አይደለም ማነጻጽረው፣ በእሳቸው ትምህርት እናንተን ነው የምወቅሰው። ይሄን አስተውሉ። እንገናኝ በኋላ። በራሳቸው በእሳቸው ትምህርት መልሼ ራሳቸው የእሳቸውን ተከታዮች የእሳቸውን ትምህርት እንወዳለን የምትሉ ሰዎችን መልሼ ነው የምወቅሳችሁ፣ በእኔ አይደለም። እሳቸው በተናገሩት ንግግር መልሼ ራሳችሁን ወቅሳችኋለሁ። ምክንያቱም እኔ በልዩ ገጠመኝ 244 ላይ የጠቀስኩት አባ ገብረ ኪዳን እባኮትን አግዙኝ፣ ብቻዬን ሆንኩኝ፣ ተቸገርኩ፣ ህዝቡ እየተሰቃየን ያለው፣ ህዝቡ በመንፈስ ተይዞ እየተራወጠን ያለው እና አባቶች እባካችሁ አንድ የነቁ አባት እሳቸው ቢሆኑ፣ አንድ የገባቸው አባት፣ ህዝብ የሚወዳቸው ቢያንስ ዘንበል ያለላቸው አባት እሳቸው ቢሆኑ ከእሳቸው ጋር ፊት ለፊት መጣሁኝ። ያ ምንድን ነው? ህዝቡ አጋንንት የለበትም አትበሉ፣ ህዝቡ አጋንንት አለብኝ ብሎ እየተጠመቀ እየተፈወሰ ነው። አንደኛ። ሁለተኛ ነገር ደግሞ እሳቸውን ደግፌ አስተምህሯቸውን ወድጄ በቤተ ክርስቲያን ውስጥ ችግር እንዳለ ያወቁ አባት፣ ችግር እንዳለ ያወቁ አባት እንደሆኑ ለእናንተ ነው ያሳየኋችሁ እንጂ እዛ ቪዲዮ ላይ አንድም ቦታ ላይ አባ ገብረ ኪዳንን አልሰደብኩም፣ አልነቀፍኩም፣ አልተቃወምኩም። አይታችሁታል። ቪዲዮን ግን አስተውላችኋል። በመጀመሪያ እናንተ ራሳችሁ እዛ ቪዲዮ ውስጥ ገብታችሁ ማየት የጀመራችሁት እናንተ እኔን እንደሰደባችሁኝ ወሬ ለማየት ነው የገባችሁት ማለት ነው። ወሬ ከሆነ የመንደርም ወሬ ከሆነ ስጋ ወደሙም ተቀብሎ ወደ መንደር መግባት ወሬኝነት ነው ብላችሁ መልሳችሁ ስጋ ወደሙ የተቀበሉ እህትና ወንድሞቻችንን እየተሳደባችሁ ነው ያላችሁት። እኔ ገጠመኝ ሳቀርብ ያልቆረቡ ወንድምናቶችን አላቀርብም። ስለዚህ የቆረቡ እህትና ወንድሞቻችንን የህይወታቸውን ውጣ ውረድ አምጥቼ ሳቀርብ የመንደር ወሬ ካላችሁት እንግዲህ ምን እንማማር? በዚህ ዘመን ማቴዎስ ወንጌል፣ ሉቃስ ወንጌል ወይም ደግሞ የተለያዩ ነገሮች ተብለው ትምህርት ሲመጡ በጣም ብዙ ወጣቶች ይህንንማ ብዙዎች አባቶች ይጠቅሱታል። Even ለማማከር እንኳን የማማከር አገልግሎት እኔ ጋር ሲመጡ እኔ በትዳር ላይ፣ በሱሰኝነት ላይ፣ በዱርዬነት ላይ ያሉትን ችግሮች ለማስወገድ እና ንጹህ ወጣት፣ ንጹህ ህዝብ፣ ንጹህ ትዳር እንዴት ነው የሚገኘው በመወያየት ለዚያው እኔ አቅም አለኝ ሳይሆን ለመወያየት ያክል ስከፍት አንዳንዶቹ ምን ብለው እንደሚመጡ ታውቃላችሁ? እንደው ተቸግሬ ነበረ፣ እንደው ሊፈትኑኝም ይሁን የእውነት ፈልገውም ይሁን ግራ ነው የሚያጋባችሁ። በእውነት 10 ሰው ወይም 15 ሰው ካናገርኩኝ ከዛ ውስጥ አራት አምስቱ እኔ ደብተራ መስያቸው ይሄው ነው በቃ ይሉኛል። አዎ ታዲያ ምክሩ ይሄ ነው፣ ከዚህ በላይ ምን ትፈልጋላችሁ ስላቸው፣ አይ እኛ የመጣነው ያው መቼም ጥበበኛ ነህ ብለን አስበን ቅጠሏን በጥሰህ ወይም ስሯን ምሰህ ትሰጠናለህ ብለን ነው፣ ወይም ደግሞ እንደው ያችን የምታውቋትን ነገር ትሰጡናላችሁ መስሎን፣ ይሄንማ ምን ችግር አለው፣ ይሄማ ሁሉም ሰባኪ ይናገረዋል አይደለም እንዴ እያሉ ከቢሮዬ የሚወጡ እጅግ በጣም ብዙ ምዕመናን ናቸው። ለዚህ ሁሉ የዳረጋቸው ምንድን ነው? ለዚህ ሁሉ ችግር የዳረጋቸው አባ ጸሎት አድርጉልኝ፣ አባ እንዲህ አይነት ችግር አለብኝ ተብለው ሲመጡላቸው ልጆቻቸው ምን አድርገው እንደሚሸኟቸው ማሳያ ነው። ስለዚህ አንድ አባ ገብረ ኪዳን አንደበታቸው ጣፍጦላችሁ ስለሰማችኋቸው የእሳቸው ስም በእኔ አንደበት ስለተነሳና እባክዎትን አግዙን በሚል አይነት ትምህርት እባካችሁን ህዝቡ ተጎድቷል አባቶች፣ አንደኛ የምታውቁ ከሆነ ስለምታውቁት ነገር መናገር፣ ካልሆነ ግን ስለማታውቁት ነገር አትናገሩ። እጅግ በጣም ብዙ ህዝብ እየታዘባችሁ ነው። ምንም እንኳን ትምህርታችሁን ቢያዳምጥ እየታዘበ ነው የሚያዳምጠው ብሎ ማለት እንደ ስድብ ከተቆጠረ እና በዛ በ comment የጻፋችሁት እውነት ለተናገርኩት ንግግር የሚገባው ከሆነ እኔ ደግሞ በአንድ ሙሉ ቪዲዮ እመጣላችኋለሁ። ችግር የለውም። ከዛ እውነቱ ይዳኛል። እኔ እኮ ሊያዘው አይውጣ የቤተ ክርስቲያን ጉዳይ ነው፣ ህዝብ እንዳይሳሳት፣ ህዝብ እንዳይሰናከል ብዬ ፈርቼ ወይም ደግሞ ለቤተ ክርስቲያን ተቆርቁሬ ተጠንቅቄ እንጂ ያን ያክል ሁሉ ነገር አልጋ ባልጋ ሆኖ እኮ አይደለም። በብዙ ስቃይና በብዙ መከራ ውስጥ ነው ለእናንተ ይሄንን ገጠመኝ የማቀርብላችሁ። ያ ማለት ደግሞ ዘኑልኝ ማለት አይደለም። ለእናንተ እዚህ ቦታ ላይ ቁጭ ብዬ ነጭ ልብስ ለብሼ ቁጭ ብዬ ሳቀርብላችሁ የት ሄጄ በምን ሁኔታ ላይ ለእናንተ እንደማቀርበው አታውቁም። ምንም የምታውቁት ነገር የለም። ስለዚህ አባ ገብረ ኪዳንን እድሜያቸውን ያስረዝምልን። ለምን? ስለወደዳችኋቸው፣ ለምን? ያን የመሰለ ጣፋጭ ትምህርት ስለሚያስተምሩ። ግን እኔም እናንተ እንደምትሉት ግን አባቴ እግሮት ስር መጥቼ ቁጭ ብዬ ልናገሩት፣ ምክንያቱም መነኩሴ ስለሆኑ አትናገሩኝ የሚል ወይም አትናገሯቸው የሚል ሕግ ስለሌለ ለዚህ ነው እዚህ ደረጃ የተደረሰው። አባቶች ናቸው፣ መነኮሳት ናቸው፣ ካህናት ናቸው። እንዴት እነሱን እንናገራለን ተብሎ እዚህ ደረጃ ተደረሰ። የት ደረጃ? ህዝቡ በማን ተሰናከለ? በዓለማዊ አይደለም፣ በዘፋኝ አይደለም፣ ህዝቡ በፖለቲከኞች አይደለም የተሰናከለው፣ በአገልጋዮች፣ በደብተራዎች፣ በመሪጌታዎች ተሰናከለ። በዲያቆናት፣ በሰንበት ተማሪ ተሰናከለ። ህዝቡ በአጠቃላይ በቤተ ክርስቲያን አገልጋይ ተሰናከለ፣ በእኔም ጭምር ማለት ነው። ለምን አሁን እኔ ራሱ የምናገረው የማይገባቸው ወንድሞች አሁንም ከስር ሙልጭ ያደርጉኛል፣ አሁንም ከስር ይሰድቡኛል። አሁንም እሳቸው መናገር አትችልም ነው። አዎ አልችልም። እሳቸውም ደግሞ የሚያስተምሩት አስተምሮ ውስጥ እኛን መናገር የማይችሉበት አስተምሮ ከቃላቸው የወጣ በጣም ብዙ ነገሮች አሉ። እኛ ስላችሁ ልክ እሳቸው ብሉያትና ሐዲሳትን ለማጥናት እኛን ከማስተማራቸው በፊት ለማወቅ ረጅም ጊዜ ፈጅቶባቸው በጣም ብዙ ጊዜ እድሜያቸውንም ጭምር ማለት ነው ድንግልናቸውንም ምንኩስናቸውንም ጭምር ተጠቅመውበት ኃይላቸውንም ጭምር ተጠቅመውበት አጥንተው አይደለም ወደ እናንተ ለማስተማር የሚመጡት። እንግዲህ መንፈስ ቅዱስ ጸጋ እንደሚሰጥ እሳቸውም ተናግረዋል። እመጣበታለሁ። እዛ ትምህርት ውስጥ ብዙ አለ፣ ታገኙታላችሁ። ግን እኛም ደግሞ ወይም እኔም ወይም ሌሎችም አባቶች፣ እኔ እንኳን አሁን ነው የመጣሁት፣ እኔ አሁን ነው የተነሳሁት። ስለታመምኩኝ ታምሜ የነበርኩበትን ቁስሌን እዩት፣ ይሄ ቁስል እኮ እንደዚህ ሆኖብኝ ነበረ፣ በዚህ በኩል በዚህ በዚህ መንገድ ነበር የመጣብኝ ብዬ እንደው ለማሳሰብ ያክል ነው። ከዛ ቤተክርስቲያን ያቀበለችኝን መድረክ ከለከለችኝ እንጂ ያቀበለችኝን ትምህርት ለእናንተ ይሄ ዩቲዩብ እስካለ ድረስ ባለኝ አቅም ባለኝ ትንፋሽ እናገራለሁ። መድረክ ተሰጥቶኝ ስለ መናፍስት ገብቷቸው መምህራን ወይም ደግሞ አገልጋዮች ምንድን ነው እየተደረገ ያለው በህዝቡ ላይ የሚለውን ገብቷቸው እኛን እስከሚጋብዙን ጊዜ ድረስ ይሄ መስኮት እኔና እናንተን ያገናኘናል። ችግር የለውም። ይሄም ባያገናኘን አንድ ቀን በፊት ለፊት በሆነ አጋጣሚ የምንገናኝባቸው ጊዜያቶች ይመጣሉ። አይታወቅም። እንግዲህ ግን እኛም ልክ እሳቸው ለፍተው ደክመው ይህንን ትምህርት ወደ እናንተ እንደሚያቀርቡት እኛም ደግሞ እውነተኛ የሆነውን መረጃ እንዳናወጣው ፈርተን እንዳናስቀምጠው እንዳንደብቀው ደግሞ ህዝቡ እየተሰናከለ ወይም ደግሞ ህዝቡ አሁንም ድረስ ጨለማ ውስጥ እየገባ ተቸግረን ተጠንቅቀን እያወጣን፣ በተለይ እኔ በእውነት ነው የምላችሁ እንዲያውም እየፈራሁ ነው ሰሞኑን። ምን እንደምፈራ ታውቃላችሁ? ህዝቡ በጣም እያሳዘነኝ ነው። የዋህ ናችሁ። ስትናገሩ፣ ስትሳደቡ፣ ስትጽፉ፣ ስትነቅፉ ታሳዝኑኛላችሁ። እውነተኛ የሆነውን መንገድ እውነተኛ የሆነውን አካሄድ ብታውቁ በእውነት ሁላችንንም የምትሰበስቡት እናንተ ነበራችሁ። እናንተ ህዝቦቹ ማለት ነው፣ ምዕመናን፣ አገልጋዮቹን ኑ፣ መምህራን ኑ፣ መፈክር ይዛችሁ ወጥታችሁ ምንድነው በዛ በዚህም በመድረክ ላይ በዩቲዩብ ላይ የምትነቃቀፉት? እስቲ ተወያዩ፣ ተነጋገሩ። በቃ ሰላማዊ ሰልፍ ትወጡ ነበረ። አንድ አገልጋይ በዩቲዩብም ሆነ በመድረክ በጣም ብዙ ህዝብ ነው የሚያሰናክለው። ለምንድን ነው እንደዚህ የምትባባሉት ብላችሁ እኛን ትነቅፉ ትወቅሱ ነበረ። ኑ ብላችሁ አንድ ታረጉን ነበረ። ግን አልገባችሁም። እንኳን እናንተ አገልጋይ የሚባሉትም ራሳቸው እናንተ ምን እየሆናችሁ እንደሆነ አልገባቸውም። ስለዚህ እኔ በገባኝ መጠን በደረሰኝ information በሄድኩበት እግሬ በረገጠችባት መጠን ከአቅሜ በላይ ማዕረግ፣ የትኛው ማዕረግ ነው ትልልቁ ማዕረግ? እንግዲህ እናንተ ጳጳስ፣ ፓትርያርክ ትላላችሁ አይደለም? ለእኔ ትልቁ ማዕረግ ያ ስልጣን ነው የምለው፣ ግን ክህነት ነው ለእኔ ትልቁ ማዕረግ። ምንኩስና፣ ክህነት፣ ጵጵስና ሁሉም ስልጣኖች ናቸው። እንደ ክህነት ግን ሁሉንም በሙሉ የሚበልጥ ነው። ፓትርያርክነትም ቢሆን ሁሉም እምነት የሁሉም አማኝ አባት ሆነው ወኪል እንዲሆኑ እዛ ቦታ ላይ ተቀምጠው ነው እንጂ አባታችን እሳቸው ውስጥም ክህነት አለ። በእደ ገብሩ ጳጳስ ተብሎ ቢባልም ያው ጳጳስ የሚለው ወይም ፓትርያርክ የሚለው ስም ስላለ ነው እንጂ ካህን ነው። እና በጣም የሚገርማችሁ ነገር እኔ በህይወቴ እንደ 2014 የተሳቀቅኩበት ዓመት የለም። ትውት ላድርገው ገጠመኝ ማቅረቡን እላለሁ። ሰው የሰው ታሪክ እየተረክ ነው ይላል። ሰው የመንደር ወሬ እያወራህ ነው ይላል። ሰው ምንድነው የምታወራው? ሰይጣን ሰይጣን ትላለህ ይላል። ግን የራሱን ታሪክ ነው የምነግረው መልሼ። እንዴት ነው የሚሰማው ታዲያ? ይሄ ጆሮ ነው የሚሰማው? እዚህ ውስጥ ያለው ጆሮ ነው የሚሰማው? እዚህ ውስጥ ህሊና ውስጥ ያለው ጆሮ የት ነው ያለው ጆሮ ብዬ እኔ ግራ አጋባለሁ፣ እደነግጣለሁ። ቤተሰቦቼ በጣም ነው የምታወከው። ምክንያቱም የማይበት የምደርስበት ቦታ ሳየው ወይኔ ቤተክርስቲያን አሁን እውነቱን ባወጣው ምንድነው የምትሆነው? ህዝቡ ምን ይል ይሆን እላለሁ። በእውነት ያንቀጠቅጠኛል፣ እደነግጣለሁ። የምናወራው የምንፋጀው በሌላ ጉዳይ ነው። በመናፍስት ጉዳይ ላይ ደግሞ ቤተክርስቲያንን check ለማድረግ ወደ ውስጥ ገባ ስል ወይም ምእመኑ ጋር ደግሞ ትንሽ ሄድ ስል ወደ ራሴም ወደ ሁሉም ሰዎች ነገሩን ገባ ብዬ ጠለቅ ብዬ ሳየው እንዴ መምህራን ለምንድን ነው ይሄን ነገር የሚሸፋፍኑት? ለምንድን ነው ይሄ ነገር የሚድበሰበሰው? እውነታውን ለምንድን ነው ማንነጋገረውልና ከዛ ብቻዬን ደግሞ እንደዚህ ብዬ እጮኻለሁ። ከዛ መልሶ ህዝቡ ደግሞ ጩኸቴን ይቀማኛል። የሚገርማችሁ ፓስተሮች ጩኸታችንን እየቀሙን ነው። ራሳቸው ፓስተሮቹ እኔ የማስተምረውን እኛ የምናስተምረውን እየወሰዱ እነሱ እዛ ይጮሁበታል ትምህርቱን፣ እኛ ልንጮህበት የሚገባን ጉዳይ ማለት ነው።
እና በጣም እደነግጣለሁ ቤተሰቦቼ። እውነት ምን እንደሆነች እያወቁ ከአባታችን ከአባ ገብረ ኪዳን ጀምሮ እስከ ላይ እስካሉት ማለት በታዋቂነት ደረጃ ሁሉም ማለት ይቻላል፣ ከፍና ዝቅ ማድረግ አይደለም፣ ሁሉም ማለት ይቻላል እውነት ምን እንደሆነች እያወቁ፣ ህዝቡ ለምን እንደዚህ እንደሚፋጅ እያወቁ፣ ሲኖዶስ እስከ መከፈል ድረስ የደረስነው በምን እንደሆነ እየታወቀ እኛ ጩኸታችን ሌላ፣ ንትርካችን ብጥብጣችን ሌላ ነው። አሁን እኮ ካፌ እየመለስኩት እኮ ነው ላወጣውልና ከዛ ምእመኑ ያስፈራኛል፣ ያስደነግጠኛል፣ ምእመኑ ያሳዝነኛል። መምህሬን ባታወራው ይሻልሃል የምትሉኝ ይመስለኛል። ሳወራው ኧረ ጉድ ትሉኝ ይሆናል። አሁን የሴቷን ደብተራ ሳወራ እንዴት ነው የደነገጣችሁት ቤተሰቦች? ግን እሱን ለመስማት ገብታችሁ አባ ገብረ ኪዳንን የተናገርኩበትን ወይም እሳቸው ጋር እንደ ልጅና እንደ አባት እሳቸው በአደባባይ አይደል እንግዲህ የሚያወሩት፣ እኔም በአደባባይ እንግዲህ እናንተ እየሰማችሁ ስለሆነ ያወሩት እኔም እናንተ እየሰማችሁ ላወራ ብዬ ነው። አደባባይ ስለሆነ ነው። እሳቸውን የመናገር አቅም የለህም ብላችኋል። አዎ እሳቸውም እኔም ሁላችንም እርስ በርሳችን የመነቃቀፍ አቅም የለንም። ግን አቅማችን ስለጠፋ አቅማችንን ለማጎልበት ያክል ነው የምንወያየው። እንግዲህ እኔ ያስደነግጣል ቤተሰቦቼ። በምትጽፉት comment አዝኜ አይደለም፣ ሰዎች እያዩት ስለሆነ ስለምታሳዝኑኝ ነው። የምትጽፉት comment ቤተክርስቲያናችን የት ደረጃ ላይ እንደደረሰች የሚያሳይ comment ነው እና የእውነት ነው የምላችሁ፣ የእውነት በድፍረት አንድ ቀን ፍርጥርጥ የማደርግበት ጊዜ ይመጣል። ግን እኔን በምን አይን እንደምታዩኝ ስለምረዳ ነው። እስቲ በምን ጥበብ ሄጄ ላናግራቸው? ምንድን ነው የሚሻለው? እኔን ከነገሌ ጋር ሊፈርጁኝ ነው እንደዚህ ብዬ ብናገር፣ ይሄን ምስጢር ባወጣው ይሄን አንተም እንደነንትና ልትሆን ነው፣ አንተም እንደዚህ ልታደርግ ነው ልባል ነው። ምን ይሻላል? በምን መንገድ ይሄን ነገር ላውጣው? ህዝብ ደግሞ ተመቷል። ህዝብ በቃ ተመታ በጥፊ፣ ባጋንንት፣ በአስመሳይነት ጥፊ፣ በሽርደዳ ወይም ደግሞ መድረክ ላይ ባለ ማይክራፎን ተጨብጦ በሚሰበክ ጥፊ በቃ ተመቷል። ወደዚህ ሲሉት ወደዚህ ነው የሚመታው፣ እንደዚህ ሲሉት ወደዚህ ይመታል። በቃ ወዳገኙት ሲመቱት ሲደቁሱት ይደቁሳል። ቀና በል ሲሉት ደግሞ ቀና ይላል። ኧረ ግራ ገባን ይላል ህዝቡ። ምን ላድርግ? እኔ ከእናንተ የባስኩ ኃጢአተኛ ነኝ። ግን ደግሞ ህዝብ እንዲያውቅ የሚገባውን ነገር ደግሞ ለማምጣት ስሞክር ደግሞ ጸጥ ስል ለምንድን ነው ጸጥ የምትለው? ውጣ ጩህ እንጂ ምንድን ነው ይሄ ሁሉ ህዝብ እንደዚህ እየሆነ እያየህ የሚል ነገር አለ ውስጤ። እንወጣለን። ስንወጣ ደግሞ ደፍረን እንደዚህ ብለን ልንናገር እንልና አሁን ምን ይሻላል? ወደ መናፍቃን አዳራሽ ይጎርፍብናል ይሄ ህዝብ፣ ወደ እነንትና ወደ እነንትና ይሄድብናል። ምን እናርገው ይሄን ነገር? እስቲ አግዙኝ ቤተሰቦቼ፣ ምን ይሻላል? እኔ እየቆጠብኩኝ ነው እንጂ እኮ አጀንዳውን ብታዩት በእውነት አብዛኛውን ህዝብ አብዛኛውን ገጠመኝ ባቀርብላችሁ ደብተራ፣ የቤተ ክርስቲያን ውስጥ ያሉ በተለይ ስማቸው ትልልቅ ትልልቅ ቦታ ላይ ያሉ ሰዎች የሚሰሩት ተንኮል፣ በጥንቆላ ህይወት ውስጥ ያሉ፣ ምትሃት ውስጥ ያሉ፣ ባዕድ አምልኮ ውስጥ ያሉ ሰዎች ወደ ቤተ ክርስቲያን ለመምጣት ፈልገው ከእስልምና፣ ከፕሮቴስታንት፣ ከተለያየ እምነት ውስጥ ያሉ ሰዎች ወደ ቤተ ክርስቲያን እቅፍ ለመምጣት ሲሞክሩ መልሰው እንዳይመጡ የሚከለክላቸውን ኃይል ነው። ያ ደግሞ በጣም ከባድ፣ እዛው ባላችሁበት ጽኑ፣ አትምጡ ማለት ሊሆንብኝ ነው። ምክንያቱም ሊመጡ ይፈልጉና ሲያናግሯቸው የሚያወሩት እነዚህ አባቶች ሌላ ጉዳይ፣ ካህናትን ሰብስባችሁ ለምንድን ነው የማታስተምሯቸው ስንል አንተ ነው ይሄን የምትናገረው እንባላለን። እዛ ጋር ደግሞ ሰዎቹን እያንዳንዱን interview ሳደርግ በስልክ ሳናግራቸው በቀን ከ100 ከምናምን ሰው በላይ ነው የምናናግረውና መምህር እንደዚህ እንደዚህ እኔ ከመጣሁት ከጆቫ እምነት፣ አሁን በቀደም ዕለት ከጆቫ እምነት ነው የመጣችው ልጅቷ ስንት ወደ 20 ምናምን ዓመት፣ እሷና ሙሉ ቤተሰቧ ልትጠመቅ ወደ ቤተክርስቲያን ስትሄድ በእውነት አቀርብላችኋለሁ አንድ ቀን ፕሮግራሙን። በአባቶች ምክንያት ተመልሳ ገባችብኝ። አስተምሬ ጨርሼ እኮ ነው ቤተሰቦቼ። በጥቅማ ጥቅም በድብትርና ከየት እንደመጡ አይነግሯቸውም። ማነው አይረዷቸውም። ከሌላ እምነት መጡ፣ ከምን መጡ፣ ከኃጢአት ከዝሙት ከባዕድ አምልኮ መጡ። ለእነሱ ምናቸውም አይደለም። ለእኔ ካባ ግዢልኝ፣ ንስሐ ልገባ እፈልጋለሁ፣ መቁረብ እፈልጋለሁ ሲሉ ምንም የሌላትን ልጅ ለንስሐ አባት ይሄን ያክል ብር ይሰጣል፣ ይሄን ያክል ብር ይከፈላል፣ ካባ መደር እንትን ጋቢ ለእኔ መግዛት አለብሽ ምናምን ምናምን በቃ ንስሐ ገብታ ከእግዚአብሔር ጋር ለመገናኘት የሁሉ ኮተት ያስፈልጋል። አሁን ድሮ ነበር እሱ፣ አሁን እኮ የለም እኮ።
ኧረ ህዝቡን በእንደዚህ አይነት መልኩ አይደለም ወደ ቤተ ክርስቲያን የምናመጣው። እኔ በጣም የሚገርማችሁ ነገር በእንደዚህ አይነት መልኩ በቃ በስንት ፍቅር በስንት ሽሩሩ ይዣቸው አስተምሬ መጨረሻ ላይ ስለ መንፈስ ሚስጥር ሲገባቸው አሃ እሺ ትክክለኞቹ አባቶች የትኞቹ ናቸው ሲሉ፣ አይ ትክክለኛ የሆነና ያልሆነ ሳይሆን የድብትርና አስተሳሰብ ያለውና የሌለው በሚለው እንሂድ እላቸዋለሁ። ትክክል ያልሆነ ብላቸውማ ኦርቶዶክስ ውስጥም ትክክል ያልሆነ መምህር አለን ስለዚህ ብለው ሌላ ነገር ሊሉ ነው ማለት ነው። እና እኔ ብታግዙኝ ደስ ይለኛል። ቤተሰቦች በምን እንደምታግዙኝ ታውቃላችሁ? ራሳችሁን አድኑ፣ ወደ ውስጥ ማየት ቻሉ። አባ ገብረ ኪዳንን ስንናገር ወይም እሳቸውን በተመለከተ ስማቸውን ስናነሳ እንደዚህ በጣም ከተነሳችሁ እኛም እኮ አንድ የሆነ ጥግ ይዘን ስንናገር ልክ እናንተ እኛን እንደምትናገሩን ማለት ነው እኮ። ሰው አትከተሉ ምናምን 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 ትሉንና ከዛ መልሳችሁ ደግሞ እንደገና እንደ ፍጹም አድርጋችሁ ክንፍ እንዳበቀሉ አድርጋችሁ ትቆጥሯቸውና አባቶችን ሁሉንም ማለት ነው የሚያስተምሯችሁን፣ ከዛ የሆነ ቀን እንከን ሲገኝ እንደ ኢንፌክሽን ቁስል በቃ ጥዝጥዝ ያደርጋችሁና ነቅላችሁ ትወጡና ሌላ እምነት ውስጥ ትገባላችሁ። ይሄ የሚያሳየው ከአንደበታቸው የሚወጣውን ቃል ሳይሆን ቃሉንና እነሱን አንድ ላይ አድርጋችሁ ታስተሳስሩታላችሁ። መሆን የለበትም። እኛ አባት ወይም እነዛ አባት ወይም እኛኛው አባት ወይም እኛኛው አባት ምንም ይሁኑ፣ እስቲ ቃሉን ስሙትና ለነፍሳችሁ የሚጠቅማችሁን ነገር አዳምጡ። ከዛ ለእኔ ብላችሁ አዳምጡ፣ ለእኔ ብላችሁ ስሙ። እሳቸው ከተናገሩ በኋላ ደግሞ በእሳቸው ምክንያት የሚሰናከሉ የዋሃን ምዕመናን ስላሉ ወይም በነዛ አባቶች ምክንያት የሚሰናከሉ የዋሃን ምዕመናን ስላሉ እነሱን እንመልሳቸው፣ እናስተካክላቸው። ይሄ ማለት ይሄ ነው፣ ያልገባውት ነገር አለ፣ ይሄ እኮ የሆነው በዚህ ምክንያት ነው፣ ስላልተረዱት ነው። እስቲ ቀረብ ብለን እንወያይ ማለት ይሄን ያክል ያስነቅፋል፣ ያስነውራል። እሺ ወደ ገጠመኙ እመጣለሁ። ምናልባት እንግዲህ ከገጠመኙ በፊት ይሄን ያክል ደቂቃ ስላወራሁኝ ይቅርታ ይደረግልኝ። በሰፊው እዛኛው ላይ እመጣበታለሁ። በሰፊው እያንዳንዱ ነገር እንነጋገርበታለን። አሁን ወደ ገጠመኙ እንሂድ።
በወንጌል አላፍርም፣ እረ አላፍርም እኔስ፣ ቅዱስ ነው ቃልህም ልቤን የሚመልስ።
ዛሬ የምንነጋገርበት ገጠመኝ ዕቃና ዕቃ እየተጋባ ዕቃና ዕቃ የሚፋታበት በልባቸው ግን ሁለቱም የሚፈላለጉበት ትዳር ነው። እልከኞች ስለሆኑ ሁለቱም በተለይ ሚስት ላይ ከባድ እልህ ስለነበረ ሁልጊዜ ስትወጣ እቃዋን ይዛ ነው የምትወጣው። ይሄን እኔ ነኝ የገዛሁት፣ ይሄን እኔ የገዛሁት እያለች ትወጣለች። እና የሚያጣላቸው ምን እንደሆነ አይታወቅም። ቢታወቅም እንኳን ፍሬ ነገር የለውም ማለት ነው። እዚህ ግባ የማትሉት ቁም ነገር የሌለው ቁም ነገር አለው ተብሎ ቢታሰብም እንኳን ሁለቱ ሊፈቱት የሚችሉት ችግር ነበረ። እስከ ሰፈር ሽማግሌ፣ እስከ ካህናት፣ እስከ ጓደኞቻቸው እንዲሁም እስከ ሳይካትሪስትና ስነ ልቦና አማካሪዎች ድረስ የደረሰው ሁለቱ ቤት ውስጥ ሊያስተካክሉት የሚችል ነው። ሁሉም ችግሮቻቸውን ሲሰሙ ይስቁባቸዋል። ሁሉም ችግሮቻቸውን ሲሰሙ በቃ ይሄ ነው ነው የሚሏቸው። ግን ጠለቅ ብሎ ስላልተመረመረ እንጂ ይህንን ቀላል የሚመስልን ችግር እያነሳ የሚበጠብጣቸው ኃይል ማን እንደሆነ ማንም ሰው አልተረዳም ነበር። ወደ እውነታው ስንመጣ እውነታ ስላችሁ ምንድን ነው? የተጋቡበት መንገድ ማለት ነው። የተጋቡበት መንገድ ትውውቅ ነው። ጓደኛ ነች ያስተዋወቀቻቸው በመስሪያ ቤት ውስጥ። ገጠመኙ አጭር ነው። በአጭሩ ግን በጣም ብዙ ትምህርት ትማራላችሁ ብዬ ተስፋ አደርጋለሁ። ጓደኛቸው ስታስተዋውቃቸው ትዳር ትፈልጋለች፣ ትዳር ይፈልጋል፣ እስቲ ተቀራረቡ ብላ ነው ሁለቱንም ለየብቻ ያናገረቻቸው። ይችኛዋን ስታናግራት እሱ እኮ ትዳር ይፈልጋል፣ ለምን አታገቢውም? እስከ መቼ ድረስ እንደዚህ የምትሆኚው ብላ ነው ያጋባቻት። እሱም ጋር ሄዳ ደግሞ እሷ እኮ ትዳር ትፈልጋለች። ሁለቱም ግን ትዳር አላሰቡበትም ነበረ። ትዳር ውስጥ ለመግባት ምንም ሀሳብ አልነበራቸውም። እሷም እሱም በየፊናቸው ምን አይነት ጸባይ ነበራቸው? አለሌ አለሌነት ማለት እዛም መዝለል፣ አጉራ ዘለልነት፣ ዝም ብሎ በቃ ካገኘችው ጋር ትተዋውቃለች፣ የሆነ ጊዜ ታሳልፋለች። ከዛ ሴት ላጤ ናት፣ እሱም ደግሞ ወንድ ላጤ ነው። ሁለቱም ግን ቤተሰቦቻቸው አሉ።
እና የልጅት ወይም ደግሞ የሚስትየዋ አባት እጅግ በጣም ሲበዛ ዘረኛ ናቸው። የሆነ ብሔር ዘረኛ ስለሆኑ ልጄ ማግባት ያለባት የራሷን ሀገር ሰው ነው፣ የራሷን ሀገር ወንድ ነው ማግባት ያለባት ብሎ ነው የሚያስቡት። እና ለዚህ ነው ቆሞ ቀር እስክትባል ድረስ ሳታገባ እድሜዋ 30 ዓመት ድረስ የቆየባት። ከ30 ዓመት በኋላ ግን ይቺ ጓደኛዋ ገብታ በአንድ ዓመት ውስዋስ አንድ ዓመት ሙሉ እየወሰወሰቻት እንድታገባ ታስወስናታለች። እሱ ግን በነገረችው በ6 ወር በ5 ወር ውስጥ ጨርሶ ነበረ። እሺ እንዳልሽ ይሁን ችግር የለውም እና እሷን አሳምኛትና እገባበታለሁ ያላት። ግን ይህንን ጉዳይ ከሰማበት ጊዜ ጀምሮ ሴት መቅረብ አቆሟል። ከመስሪያ ቤት እንደወጣ ቡና ቤት መሄድ ወይም ደግሞ ጭፈራ ቤት መሄድ ወይም ደግሞ አንዳንድ ቦታ መሄድ ትቶ ወደ ቤቱ ነው የሚገባው። እና ጸልይ ትለዋለች ዝም ብላችኛዋ ጓደኛው። መስሪያ ቤት ውስጥ አንድ ቢሮ ውስጥ ነው የሚሰሩት ሶስቱም። አምስት ሰራተኞች አሉ ከቢሮ ውስጥ። እነዚህ ሶስቱ ግን ጓደኛማቾች ናቸው። እና እንደምንም ብላ እያቀራረበቻቸው አልነገርኳትም ስላንተ አልነገርኩትም ስላንቺ ብላ ሁለቱንም ነግራቸዋለች። ግን ምሳ ሲበሉ በአይናቸው ይተያያሉ። ነግራው ይሆን አልነገረች ይሆን ነግራት ይሆን አልነገረቻት ይሆን እያሉ ሁለቱም እነዚህ ባልና ሚስቶች በአይን ይተያዩ ነበረ። ግን በዛ መካከል ውስጥ እኔ ሳስበው ዛሬ መናፍስት ነበረ የሚተያዩት የነበረው። እንዴት ይተያዩ እንደነበረ ዛሬ ሲናገሩ መናፍስቶቹ ነበር እርስ በርስ የሚተያዩት። እሱም ላይ የነበረችው አይነ ጥላ ከባድ ነበረች። ዘማዊ እንዲሆን አላስፈላጊ መንገዶችን እንዲሄድ እያደረገችው፣ ሴቶች ለትዳር ሲጠይቁት ግን ከጥፊ ጋር ነበር የሚያባርራቸው፣ ከጩኸት ጋር ከጭቅጭቅ ጋር ነበር የሚያባርራቸው። ግን መጥፎ ልጅ ሆኖ አይደለም፣ ጸባይ ያለው ስነ ምግባር ያለው። ልክ ይቺ ርዕስ ስትነሳ ነው በጣም ቱግ የሚለው የነበረው። አሁን ግን እድሜው ሲነገረው ብዙዎች ትዳር እንዳላቸው እንዳገቡ ልጆች እንደወለዱ ሲነገረው ወደ ራሱ ወደ ውስጥ ማየት ችሎ እንደ ዓለማዊ ሰው አግብቼ ለእናቴ ወግ ማዕረግ ማሳየት አለብኝ፣ ለራሴም ደግሞ ወልዶ መሳም ዘርቶ መቃም ምን እንደሆነ ማወቅ አለብኝ ብሎ ወደ መስመር ለመግባት ሲወስን ትልቅነትን የጀመረው ገና ልጅቷ ሳትቀርበው ነው። ትልቅ መሆንን ባለትዳር ስሜትን በውስጡ ማስረጽ ካሁኑ ነው ይሄ ነገር ማሰብ ያለብኝ፣ ከገባሁኝ በኋላ ሳይሆን አሁኑኑ ልለማመደው ብሎ ከሴት 6 ወር ርቆ ነበር። እሷም እንግዲህ መብሰሏ ለማይቀር ማገዶ ጨረሰች እንጂ ብዙ አስቸገረች እንጂ ሁለቱ ተቀራርበው ድል ባለ ሰርግ እንዲጋቡ ይወሰናል። ከዛ ሽማግሌ በሚላክበት ሰዓት በጣም የሚገርም ነው። አባትየው አይሆንም ይላሉ። አባትየው አይሆንም ብለው እጅግ በጣም ያስቸግራሉ። ምክንያቱም ገና ሽማግሌዎቹ እንደመጡ ብሔር ነው የጠየቁት። ብሔር ምን ያደርጋል በዚህ ዘመን ሲሏቸው በፍጹም ብሔሩን መጠየቅ መስማት አለብኝ አሉ። ሲነገር በፍጹም ልጄን አልሰጥም አሉ። ከዛ እንግዲያውስ በሚመጣበት ማንኛውም ነገር እንዳያዝኑ ብሏቸው ሽማግሌዎቹ ከቤት ይወጣሉ። ይሄ ጉዳይ ሰውየውን ያሳስባቸውና መልሰው ልጃቸውን ያስጠነቅቋታል። ልጃቸውን ሲያስጠነቅቋት ከኔ ብሔር ወይም ደግሞ ከኛ ቤተሰብ ብሔር ውጪ ሌላ ወንድ ብታገቢ ልጄ አይደለሽም ሰርዤሻለሁ ብለው ነው የሚሏት። እና ይሄንን ቃል ልጅቷ ተገን አድርጋ ለአንድ ለሁለት ሳምንት ያክል በጣም አዝና እንዴት አባቴ እንደዚህ አይነት በዚህ ዘመን ያስባል? ይሄ በጣም የወረደ አስተሳሰብ ነው ብላ በአባቷ ምክንያት ተናዳ ብድግ ብላ ተነስታ ባሏ ቤት ትገባለች። ያው ፍቅረኛዋ ቤት ማለት ነው። እንዳልከውም እኔ ካሁን በኋላ አባትም ጓደኛም ወንድምም ፍቅረኛም ባልም አግኝቻለሁ። ስለዚህ አባት መሆን ካልፈለክ ይቀራል ብላ ዘረኝነታቸውን ተቃውማ ትወጣና ባሏ ቤት ትገባለች። በደሞዝ ሁለቱም እቃ ይገዛሉ። ደህና ደሞዝ ያላት እሷ ነበረች። በተጋቡ በአመታቸው አመት ሳይሞላቸው ጭቅጭቅ ይመጣል። ጭቅጭቁ ምንድነው? እሷም ሌላ ወንድ ታውቃለች፣ እሱም ሌላ ሴት ያውቃል። ስለዚህ ይሄ ቅድመ ትዳር መጠናናት የሚባለው ዓለማዊ አነጋገር በመካከላቸው እንደ ሐሳብ ይንሸራሸራል።
እኔ እኮ መጠናናት ነበረብን፣ ዝም ብለን እኮ መጋባት አልነበረብንም ትላለች። እንዴ ምንድን ነው? ምን ችግር ተፈጠረ? አብረን እየኖርን አይደለም ወይ? አይ እኔ ብቻ ለማንኛውም አባቴ በአንድ በኩል ሳስበው ብሔርተኛ ሆኖ እንትን ብሎኝ አናዶኝ በልህ መጥቼ የገባሁኝ እንጂ እኔ እናንተ ሳንጠናና መግባት አልነበረብኝም፣ ሳንሞካከር ነው የገባነው ትለዋለች። አያችሁ አማርኛው በጣም ይቅርታ እንግዲህ ለምናገረው ነገር በጣም ያፍርና እንደዚህ ነው የምታስቢው እና ምን ጎደለብሽ ይላታል። እና ልጅቷ ላይ ያለው አይነ ጥላ በጣም ከባድ ነበረ፣ በጣም ከባድ ነበር። እና ሀሳቧ በሙሉ እንዳለ ከምታውቃቸው ወንድ ጋር ይሄን ወንድ ማነጻጸር ነበረ። ከምታውቃቸው ወንድ ጋር ይችላል አይችልም፣ እንዲህ ነው እንዲህ ነው እያለች እንግዲህ ለምናገረው ቃላት በጣም ይቅርታ አድርጉልኝ እሺ። ግዴታ ግልጽ፣ እኔ እንግዲህ ባህሪ እንደዚህ ነው፣ ፊት ለፊት ማፍረጥረጥ ነው፣ መነጋገር ስላለብን ነው። እና ከምታውቃቸው ወንዶች ጋር ይሄ ልጅ አነጻጸረችው። ስለዚህ ይሄ ባል ተብሎ ቤት ውስጥ የተቀመጠውን ወንድ ናቀችው ማለት ነው። ለንግግሯ ቅለት ማነው ክብደት መስጠት አቆመች፣ አቀለለችው። ሲናገራት አትታዘዘውም። ሲጠራት ቶሎ አቤት አትልም፣ ቶሎ ወደ ቤት አትገባም። ሌላ ቦታ ባትሄድም ሻይ እንጠጣ ወይም እንውጣ እንዝናና ሲላት ከመዝናናት በፊት የሚቀድሙ ነገሮችን አስቀድም ብላ በአሽሙር በምናምን ነገሮችን ልትወጋው ትሞክራለች። እና አልገባውም ማለት ይቻላል። የገባው ሰው ቢሆንም አልተረዳትም። ምንም ነገር ስለ መንፈስ ምንም ነገር የተረዳው ነገር የለም። እንደዚህ ነው የምታስቢው ማለት ነው፣ ትልቅ ሰው አይደለሽም እንዴ አንቺ? አንወልድም ሲላት አይ ቆይ መጀመሪያ አንወልድም ትላለች። ስለዚህ አባትሽ ደጋፊ ነሽ ማለት ነው። እሱን አንተ ካልክ እንደፈለግክ፣ እኔ ግን እንደዚያ ነገር ውስጥ የለሁበትም ትለዋለች። ከዛ አንድ ሁለት ሲባባሉ አንድ የሆነ ጊዜ ላይ ተበሳጭቶ መጥቶ ጠጥቶ ሲመጣ የሆነ ቃላት ስትሰነዝር ይመታታል። ተበሳጭታ እቃዋን ይዛ ትወጣለች። እቃዋን ይዛ ወጥታ አባቴ ይቅር በለኝ ብላ አባቷ ቤት ትገባለች። እቃ ይዛ መውጣት ስላችሁ ዝም ብሎ እቃ ይዛ መውጣት አይደለም። አብዛኛውን አብላጫውን እቃ የገዛችው እሷ ነች። እና ተናዳ ወደ አባቷ ቤት ተመልሳ ትሄዳለች። እና ብሔሩ የኛ የሆነ ሰው አጋባሻለሁ፣ ካሁን በኋላ አርፈሽ ትቀመጫለሽ ይሏታል። ከዛ እንደገና ደግሞ ጓደኞቹ መጥተው ያናግሯታል። እንዴት እንደዚህ ታስቢያለሽ? ይሄ እኮ ነውር ነው እንዴ! ትልቆች አይደላችሁም ወይ? አንቺም እንደፈለግሽ ዞረሻል፣ እሱም እንደፈለገ ዞሯል። ሲሆን አስተምረሽ የተለያዩ ነገሮችን አድርገሽ ነው ባልሽን ማሰልጠን ትችይ ነበረ ይሏታል። እና አንደኛው ጓደኛቸው በእውነት በአስተሳሰብ እንቀራረባለን፣ እኔም እንደዛ ነው የማስበው። የጎደለ ነገር ካለ ሞልቶ ባልን ባል ሚስትን ሚስት ማድረግ ይቻላል። ዓለማዊ የሆኑ ነገሮችን ሳይሆን ጥበብ ባለበት ጥንቃቄ ባለበት ተማምረው ተነጋግረው ተወያይተው ሲሆን መንፈሳዊነትን አብላጫ በማድረግ፣ ካልሆነ ግን ዓለማዊ ጨዋነት የሚባል አለ። በመግባባት በመነጋገር በጨዋታ በፈገግታ የሚመጣ ቀስ እያለ የሚመጣ የሚስተካከሉ ነገሮች አሉ ብዬ አስባለሁ እንጂ ከሌሎች ወንዶች ከምናውቃቸው ወንዶች ወይም ከምናውቃቸው ሴቶች ጋር እያነጻጸሩ ሚስትን ወይም ባልን የሆነ ዙፋን ላይ ማስቀመጥ ወይም የሆነ መሬት ላይ ወስዶ ማንደባለል በጣም ከባድ ነው። ስለዚህ ይሄ ወንድማችን ይመክራታል፣ ይነግራታል። በጓደኛ ምክንያት መጀመሪያ ታርቀው ገቡ። ተመልሳ መጣች። አባትየው ተበሳጩ። አሁን የዚህን ሰዓት ነው አባትየው እንግዲህ ፍልሚያ የሚጀምሩት። ፍልሚያ የጀመሩት ይሄዱና አዋቂ ቤት ተብሎ የሚጠራ ቦታ ላይ ማለት ነው፣ ድንቁርና ያለበት ቦታ ላይ ያው ጠንቆላ ማለት ነው። ሄደው ሲያናግሩ ልጅቷ ላይ ያለውን መጥራት እችላለሁ፣ ችግር የለውም ትመጣልሃለች ብሎ ይሄንን ብቻ ሄደው ስጦታ አምጥቼልሻለሁ ብለው ያልብሷትና እርሶ ይሄን ልብስ መጀመሪያ ይልበሱት። ይሄን ልብስ ለብሰውት እሷ ሰፈር ሲደርሱ ልብሱን አውልቀው ልጅቷ እንድትለብሰው ያድርጉ። ከዛ በኋላ እርሶ ቻው ብለው ወደ ቤት ሲመጡ ተከትላ ነው የምትመጣው ብሎ ይላቸዋል። በጣም የሚገርመው ነገር ልክ እንዳለው ነው የሆነው። ለእሷ ሊሰጧት ያዘጋጁትን ልብስ ለብሰውት ሰፈር ድረስ ሄዱና እዛ ሰፈር ሲደርሱ አውልቀው ገብተው ልጅ ይሄንን ልብስ አመጣሁልሽ እንኪ ልበሽ ይሏታል። ወይ አባዬ አመሰግናለሁ፣ ይቅርታ አድርጊልኝ ልጄ አስቀይሜሻለሁ በሚል ነው እንግዲህ በይቅርታ ልክ እንደ ይሁዳ በመሳም አሳልፈህ ሰጠኸኝን እንዳለው ጌታ እሳቸው መጥተው ልጃቸውን ስመው ልብሱን ሰጥተዋት ተመልሰው ነው ለቤት የመጡት። ይህንን ዘዴ ያመጣው ጠንቋዩ ድሮ ደብተራ የነበረ ሰውዬ ነበረ። አሁን እንግዲህ ይሄ ነው ቤተክርስቲያን እስካሁን ድረስ እኔን ልታምነኝ ወይም ሌሎችን አባቶች ልትቀበል ልታምን ያልቻለችበትም ትልቁ ምክንያት ይሄ ነው። ድሮ ደብተራ የነበሩ አሁን ጠንቋይ ይሆናሉ ሲባል ምን ማለት ነው? መጀመሪያ የ9 ዓመት ልጅ፣ የ8 ዓመት ልጅ፣ የ15 ዓመት ልጆች ሆነው የአብነት ትምህርት ቤትም ይሁን ብቻ ለዲቁና ወይም ለቤተ ክርስቲያን ለአብነት ትምህርት ቤት ሲሄዱ ትምህርቱን ሊማሩ ሲሉ ትምህርት አልገባ ይላቸዋል። አይምሯቸውን ያደነዘዛቸው የእናትና የአባት ዛር መንፈሱ ነው። ቤት ውስጥ ባዕድ አምልኮ ይመለክ የነበረ ከሆነ ወይም አባቱ ደግሞ በዛው መስመር ያለፈ ከሆነ ያው መንፈስ ችግር ይፈጥርበታል። ይሄ ድብትርናው ማለት ነው። ዞሮ ዞሮ ልጅ ውስጥ የዛር መንፈስ አይምሮውን ሲደፍነው እንካስቲችን አፍልሆችን አብሾ ጠጣት ተብሎ ያንን ቅጠላ ቅጠል ከመናፍስት ጋር አዋርሰው ይሰጡታል፣ ይጠጣል። ይሄ ልጅ ከዛን ጊዜ ጀምሮ ለቤተ ክርስቲያን የማይጠቅማትን ትምህርት ይኸውላችሁ፣ ለቤተ ክርስቲያን የሚጠቅም ትምህርት ያለው በንጹህ አይምሮ ስንቀበል ነው። ምንም እንኳን የተሸመደደ ውዳሴ ማርያም፣ አንቀጸ ብርሃን፣ መልካ ኢየሱስ፣ መልካ ማርያም፣ መልካ ሚካኤል፣ መልካ ገብርኤል ቢሆንም ማዕረጉን ለመቀበል የሚያበቃውን ሽምደዳ ሸመደደ እንጂ በንጹህ ልቡ እግዚአብሔር በፈጠረለት ልቡ አይደለም የሸመደደው። መንፈሱ እንደፈለገ በሚያንገላታው መልኩ ነው የተቀበለው። ስለዚህ ይሄ ልጅ ይህንን መንፈስ በተቀበለበት አይምሮ ደግሞ እያደገ ሲመጣ ኮከብ ቆጠራው፣ አውደ ነገስቱ፣ መፍትሄ ስራዩ፣ ሌሎችም ጥንቆላ ነገሮቹም በሙሉ እንዳለ ጤነኛ እንደሆኑ ጥበብ እንደሆኑ አድርጎ ይቆጥራቸውና ይገባበታል። ጥበብ ነው እኮ እያለ ይቀጥላል። ለምን መጀመሪያ የእናቱ ዛር ወደ አብሾ ወሰደው፣ አብሾ ደግሞ ወደዚህ መጽሐፍ ይወስደዋል። ከዛ ይመራመራል፣ ያነባል። ምን ይላል? በዝሙት ይወድቃል። በመስተፋቅር ሴቶችን ሲያደነዝዝ ስትወድቅለት ድንግልናውን ያጣል፣ ድቁናውም ይፈርስበታል። ስለዚህ ይህ ሰው ከቤተ ክርስቲያን ይባረራል። ሲባረር በአባቶች ላይም ጥላቻ ያድርበታል። ጭልጥ ብሎ ገብቶ ኮከብ ቆጣሪ ይሆናል። ለመንፈሱ ደግሞ ግብር ልገብር ብሎ ዶሮ ሲያርድ፣ በግ ሲያርድ፣ ሲካድም ምን ሲል በዛው ጠንቋይ ሆኖ ይቀራል ማለት ነው። አሁን አብዛኞቹ በተለይ የመናፍስቱ መንደር የሚለውን መናፍስቱ በሸለቆ ውስጥ የሚለው መጽሐፍ ብታነቡት፣ እንዲሁም አብዛኛውን እናንተ በየመንደራችሁ ያለው ብታስተውሉት ድሮ እኮ ደብተራ ነበረ የጠንቋይ ይላሉ። እና እንደዚህ ነው ወስዶ እንዴት መጨረሻ ላይ በስተርጅና ጥንቆላ ውስጥ እንደሚከታቸው። እና ማንም ሰው ሲጀምር ዝም ብሎ አይጀምረውም፣ ቀስ እያለ ነው የሚጀምረው። እና ይሄም ጠንቋይ እኚህን ሰውዬ የነገራቸው ጠንቋይ ድሮ ደብተራ ነበረ እንጂ ጠንቋዮች ብዙ ጊዜ እንዲህ አይነት ጥርቅቅ ያለ ነገር ውስጥ አይገቡም። ጥላ ወጊ ከሆነ ጥላ ይወጋሉ፣ ወይም ደግሞ ይሄንን ስጩ፣ ይሄን ወጥ ውስጥ እንዲያገ ስጩ ምናምን ነው የሚሉት እንጂ ይሄን ያክል በጣም የተራቀቀ ነገር ውስጥ የሚገባው ደብተራ ነው። የደብተራ መንፈስ ነው። ከባድ ነው በጣም። ቤተሰቦቼ የምናገረው ምን እንደሆነ ይገባቸዋል። ይቺ ልጅ አባቷን ተከትላ ነው ከቤት የወጣችው። የሄዱትም በሰንበት ቀን ነበረ። ተከትላ ወጣች። አባቴ ልሸኝ፣ ቻው መጣው፣ አባቴ ሸኝቼ ልምጣ ብላ በዛው ተከትላ ሄደች። ቢጠብቅ ቢጠብቅ እስከ ማታ 1 ሰዓት ድረስ አልመጡም። የወጣችው 11 ሰዓት ተኩል ነው። ሲደውልላት አልመጣም። ቦርሷ፣ ሞባይሏ ቤት ውስጥ ነው ያለው። በቤተሰብ ነው የደወለው። ምንድን ነው ሲባል hello አልመጣም፣ በቃ እንዲያውም ምንም ነገር አልፈልግም አንተ ጋር ያለውን ነገር ነገ ከነገ ወዲያ መጥቼ የራሴን ንብረት እወስዳለሁ። ምን ሆንሽ ደግሞ ምን ተፈጠረ? የማውቀው ነገር የለም። በቃ በጣም ግራ ገባት። እሱ ግራ ገባው፣ በጣም ተጨነቀ። ይሄ ነገር ምንድን ነው? እኚህ ሰውዬ ምንድን ነው የሚያደርጓት? እቺ ልጅ ምን አይነት ብሔርተኝነት፣ ምን አይነት ዘረኝነት ነው ያለባቸው ብሎ በጣም ይናደዳል። እያለ ቀስ እያለ ከአንድ ወር በኋላ ደግሞ እንደገና ሽማግሌዎች፣ የሰፈር ሽማግሌዎችን ሰርግ ላይ የነበሩትን ሰዎች ይዞ ሄዶ ለእሷ ሳይሆን አባትየው ጋር ነው ሽምግልና ሄደው። ምንድን ነው እሱ እርሶ የሚያደርጉት? እንዴት በዚህ ዘመን በብሔርተኝነት ያስባሉ? ይሄ እኮ የሰለጠነ ዘመን ነው። ሰው በቆዳው ወይም በብሔሩ አይታይም፣ ልብ ውስጥ ባለው ሰብአዊነት ወይም በፍቅር ነው የሚታየው ብሎ ተነጋግረው ሰውየውም ተው ተብለው በሽማግሌዎች በቃ በጣም ወቀሷቸው። ይሄ ነውር ነው እንዴ፣ እንደዚህ አይደረግም። ትዳር በብሔርተኝነት በዘረኝነት በፍጹም አይደረግም። እነሱ ተዋደዋል፣ እርስዎ እንደዚህ ማድረግ የለቦትም ሲባል ልጅቷ ተደፍታ ጓዳ ገብታ ታለቅሳለች። ማለት እያለቀሰ ነው የሚለምናቸው። ለምንድነው እንደዚህ የምታደርጉት ብሎ።
እሺ ሚስቱን ይውሰድ ብሎ ደግሞ ሄደች፣ አብራ መጣች። ለምንድን ነው አንቺ እንደዚህ ቶሎ ወደ ነፈሰበት የምትሄጂው? እያበሳጨኸኝ ነው አንተ ትለዋለች። እቤት ስትሄድ አልጋ ላይ ባለ ጨዋታ ችሎታ እንደሌለው ለማድረግ ትሞክራለች። አባትየው ላይ ያለው መንፈስ አለ። ራሷ ደግሞ አለሌ ሆና ስትዘል በነበረችበት ሰዓት የሰበሰበቻቸው መናፍስቶች አሉ። ብቻ ተደበላልቆባታል ልጅቷ፣ ድብልቅልቅ ብሎባታል ማንነቷ። እሱም ጋር ችግር አለ። የእሱ ችግር ምንድን ነው? ጠጥቶ ሲመጣ የልቡን ይናገራል። ሆድ ያባባውን ብቅል ያወጣዋል አይደል የሚባለው? ያ ምንድን ነው እያላችሁ ባልጠጣችሁበት ሰዓት ቆዝማችሁት የነበረው ልክ ስትጠጡ አብሾ ይነሳና አንቺ እንደዚህ አላልሽኝም፣ አንተ እንደዚህ አላልከኝም የሚባል ነገር ይመጣል። እና ሆድ ያባባውን ብቅል ያወጣዋል እንደሚባለው እሱም አባቷ ላይ ያለውን ደግሞ እንደገና ይዘከዝከዋል ጠጥቶ ሲመጣ። ከዛ ደግሞ እንደገና ደግሞ በራሱ ምክንያት ደግሞ ትዳር ይፈርሳል በሌላ ጊዜ። መጨረሻ ላይ እስቲ ጠዋት ተነስታ እንሂድና ስነ ልቦና አማካሪዎች ጋር እንነጋገር፣ እናናግራቸው። እሺ ይሄዳሉ። ጠጥቶ ሲመጣ አባቴን ይሰድብብኛል፣ ይኸው ስማው ብላ በሞባይል record ያደረገችውን ስታሰማው ይሄ ጠጥቼ ነው እኔ አይደለሁም፣ ስጠጣ እንደዚህ የሚያደርገኝ ከሆነ በቃ አትስሚው፣ ጠጥቼ እውን ሆኜ ስናገር ያለውን ስሚ ይላታል። ስነ ልቦናውም እውነትም በትክክል በቃ በዚህ መስመር እሱ በተናገረው ነገር ተደግፎ አዎ በቃ ይሄ ጠጥቶ የተናገረው ነው፣ ሲጠጣ ሲጠጣ የሚናገረው ነገር ከቁም ነገር አትቁጠሪው፣ ሳይጠጣ የተናገረውን አምጪና እናወራበታለን። ይሄ እኮ ማለት እኮ በልቡ የሚያስበውን ነገር ነው። በልቡ የሚያስበውን ነገር ሲጠጣ ያወጣዋል። ስለዚህ በአፉ ስላወጣው ጠጥቶ በአፉ ስላወጣው ሳይሆን ወዶ አይደለም የምለው በልቡ ያስበው ስለነበረ ነው። እኔ አሁን በጣም የምናደድ ይሄን እንዴት በልቡ ያስባል ትላለች። ስለዚህ ዞሮ ዞሮ ይሄ የስነ ልቦና አማካሪ እነዚህ ሁለቱን ባለትዳሮች እንደምንም ብሎ አግባብቶ በምንድን ነው ያግባባው? በባልየው ቃል በቃ ይሄን ከቁም ነገር አትቁጠሪበት፣ ከአሁን በኋላ እንዲህ ያለ ነገር ወደ አባትሽም አንቺ እንደዚህ ነገር አትሂጂ ብሎ ይላታል። እሺ ይላሉ። ያው ሲመጡ በመንገድ ላይ ምን እያወሩ ነው የሚመጡት? እሺ ዛሬ ማታ ለልጅ ለመውለድ አትፈቅጂልኝም? አንሞክርም ይላታል። አይ ቆይ ነው የምትለው። ለምንድን ነው ብዙ ጊዜ እንዲህ የሚሉ ሴቶች ሊፈቱ የፈለጉ ሴቶች ናቸው ይባላል። መውለድ እንደምትችል ያውቃል፣ እንዳስወረደች ያውቃል። ከዚህ በፊት ተናግራለች። አስወርጃለሁ፣ ልጅ መውለድ እችላለሁ፣ አስወርጃለሁ። ስለዚህ ይሄ ምንም ችግር የለውም፣ እኔ መካን እንዳልሆንኩኝ ከፈለክ ማስመርመርም እንችላለን፣ መመርመር ይቻላል ብላ ነግረዋለች። ስለዚህ መውለድ አለብን ነው የሚላት። ከወለድን ቢያንስ ትኩረትሽም ልጅሽ ላይ ይሆናል፣ እኔን አትመለከችኝም፣ አባትሽም አታስቢም፣ ሁለታችንም እንዳንጣላ ሁሉ ነገር ትውት እንድናረገው የሁለታችንንም እልካችንን እንድንተወው የሚያደርግ ልጅ ያስፈልጋል። ትኩረታችን ልጃችን ላይ ይሆናል፣ እንትናችን ይበርድልናል፣ ትዕቢታችን ይበርድልናል ብሎ ነው የሚነግራት። ትክክል ነበረ፣ እውነቱም ነው። እንደ ዓለማዊም እንደ መንፈሳዊም ስታዩት ልጅ ባልና ሚስትን ያስተሳስራል። ልጅ ከሌለ ብዙ ጊዜ እርስ በርስ መተያየት ይበዛል። ያው መካንነት ህይወት ውስጥ ያላችሁ ልጅ ያልወለዳችሁ ባልና ሚስቶችን ለመንካት ፈልጌ አይደለም፣ ግን በዛ ህይወት ውስጥ ያሉ እህትና ወንድሞቻችን ቢችሉ ማለት ነው አንድ የሚያሳድጉት ልጅ ቢያመጡ ቤት ውስጥ ቢያሳድጉ እሱን ትኩረት እሱ ላይ ትኩረት ይሆናል እና አይ እንትን አይሉም፣ ሁልጊዜ ሌላ ነገር አያስቡም። በነገራችን ላይ መውለድ ያልቻሉ ወይም ደግሞ ልጅ የሌላቸው ባልና ሚስቶች ልጅ የሚያመጡትም አንዱ ትልቁ ጉዳያቸው ልጅ ማሳደግ ስለፈለጉ ሳይሆን እርስ በርስ ከመተያየት ብለው ነው። በዓለማዊ ቋንቋ እርስ በርስ ከመተያየት በቃ 5 ዓመት 6 ዓመት 7 ዓመት ሳይወልዱ ይገፋሉ። ሰራተኛ መታ ቡና ታፈላለች፣ ባል እዛ ጋ ሚስት እዛ ጋ ቴሌቪዥን ዜና ያሉ ጸጥ ብሎ ቤት ውስጥ ይቀመጣሉ። ከዛ ሲመሽ ሄደው አልጋ ላይ ይተኛሉ። Maybe እንግዲህ ሲነጋም ወደ ስራቸው ይሄዳሉ። ስራ ሲሄዱ ምናልባት ይቀልላቸዋል። ለምን እሱም ከጓደኞቹ ጋር እሷም ከጓደኞቿ ጋር ይገናኛሉ። እሷ የቤት እመቤት ከሆነች ደግሞ ከቴሌቪዥን ጋር ከቤት ሰራተኛ ጋር ከዘመድ ጋር ተጫውታ ትመለሳለች። እሱም ልክ እንደዛው ነው የሚሆነው። ወደ ቁም ነገሩ ስመጣላችሁ እቤት ሲመለሱ በዚህ ደግሞ ይጣላሉ። እንደገና በልጅ የተነሳ አይሆንም ብያለሁ። በቃ አሁን መጀመሪያ መተራረም አለብን፣ ሁለታችን በደንብ መዋደድ አለብን ትለዋለች። እኮ አንቺ ነሽ እኮ ነገር የምታመጪው፣ ወንድነቴን ሚዛን የምታረጊው ከሀፍረተ ስጋዬ ጋር ይሆናል፣ ከፍላጎቶችሽ ጋር ይሆናል። ትዳር የሚለውን ነገር የምትመዝኚው ከዛ ጋር ሆነብኝ እና እኔ በጣም ተጨነኩኝ፣ ተቸገርኩ። በአንድ በኩል አባትሽን ደግፈሽ ዘረኛ ነሽ እንዳለሽ ዘረኛ አይደለሽም። እንደገና ስትጣይ ደግሞ ለእልህ ብለሽ ደግሞ ዘረኛ የሆኑት አባትሽ ጋር ደግሞ ትሄጂና እሳቸውን የደገፍሽ መስለሽ እኔን ለማበሳጨት ትሞክሪያለሽ። እውነተኛ ማንነትሽን አውቄው ሆን ብለሽ ግን እኔን ለማበሳጨት ወደ አባትሽ ትሄጂና አልመጣም ሁለተኛ ትይኛለሽ እና አንቺን መጨበጥ ቢያንስ ከብዶኛል እና እባክሽ አታሰቃይኝ ብሎ ወድቆ እግሯ ስር ወድቆ ይለምናታል። በቃ ተነስ ብላ እንደገና ይለቃቀሱና ደግሞ እንደገና የሚገርማችሁ 3 ጊዜ እቃዋን ይዛ ወጥታ እቃዋን ይዛ ገብታለች። እቃዋን ይዛ ስትወጣ በፍጥነት ነው የምትወጣው፣ በእልህ ይዛ ስትገባ ግን መጀመሪያ ብቻዋን ትገባና የምትጠቀምባቸው እቃዎች ምናምን ምናምን ስታጣ ቀስ እያለች ቀስ እያለች ቀስ እያለች እየገዛች ነው የምታመጣው። ደግሞ እኮ ራሱን እቃውን አይደለም የምትመልሰው። ምንም ፍሪጅ የምትውሰድ ድስት የምትውሰድ ገዝታ ነው የምታመጣው። ለምን ከወሰደችው በኋላ እህቶቿ ይወስዱታል ወይ ደግሞ እዛ ቤት ውስጥ ይቀመጣል፣ ይጠቀሙበታል ምናምን እንደዚህ ነው የሚሆነው። እና 3 ጊዜ እቃ ይዛ ወጥታ ስትመጣ ስትገባ ግን ተመልሳ እቃ እየገዛች ነው። እና ከአሁን በኋላ በቃ ምንም እቃ አትግዢ እኔ ነኝ የምገዛው አላት። ኧረ ስወጣ ባዶ እጄን ልወጣ ትለዋለች። ያው ነው እኮ አሁን ብር ከምታወጪ ብሎ በዚህ ደግሞ እንደገና ይወጋገማሉና ንግግሮቻቸው በጣም ነው የሚያናድደው። ይሄ ሁሉ ግን የሚያደርገው ማን ነው ሲባል አንደኛ ከአባቷ የመጣው የዘረኝነትም ሆነ የብሔርተኝነት መንፈስ ዛር መንፈሱ፣ ሁለተኛ ነገር ደግሞ አይነ ጥላው ከአባቷ የመጣ አይነ ጥላ አለ። ይሄ ሴሰኛ የሚያደርግ ወንዶችን እንደፈለገች እንድታገላበጥ የሚያደርጋት ነበረ። ሌላው ደግሞ አባቷ ጠንቋይ ቤት ሄደው አምጥተው ያስነኳት በልብስ የሰጧት መንፈስ እንዲህ ሲያዞራት ነው የነበረው። በቃ ተጨንቃ ነው የኖረችው። እሱ ላይ ደግሞ ትልቁ ጉዳይ ከብዙ እህቶች በተለይ ከቡና ቤት ሴቶች የተሰበሰቡ መናፍስቶች ውስጡ አሉ። በተለይ ከቁመናው ከተክለ ቁመናው የተነሳ ሊያገቡት የሚፈልጉት ሴተኛ አዳሪዎች እንዳሉና አንተ እኔን ለማግባት ከፈለክ እኔ የምትፈልጋት አይነት ሴት ሆንልሃለሁ ልሰብሰብልህና አይ አልፈልግም ነው የሚለው። የሆነ የተሳሳተ አመለካከት ነበረው። የሆነ ጊዜ ላይ ከተጣላን ተመልሰሽ መተሽ እዚህ ቢዝነስ ውስጥ ነው የምትገቢው የሚል የተሳሳተ አመለካከት ነበረውና ግን የሴተኛ አዳሪነት ህይወት ውስጥ ያሉት እህቶች እንደዚህ አይደሉም። ራሱ ህይወቱን አይፈልጉትም። ታማኝ ወንድ የሚያገኙ ከሆነ የሚገርማችሁ አይደለም መንፈሳዊ ሆነው ዓለማዊ ሆነው እንኳን ተሰብስበው ነው የሚቀመጡት። በጣም ቁም ነገረኞች ናቸው። እጅግ በጣም ብዙ ቦታ ዞሬ አይቻቸዋለሁ። በጣም የሚጨነቁትና የሚያስቸግራቸው ምንድነው? ይሄ ጫት ከለመዱ፣ ሴሰኝነት መንፈስ ካለባቸው፣ ከዛም አልፎ ደግሞ ሃይማኖተኛ ካልሆኑ፣ ሃይማኖት ውስጣቸው ከሌለ፣ የእመቤታችን ፍቅር፣ የቅዱሳን ፍቅር፣ የእግዚአብሔር ፍቅር ውስጣቸው ከሌለ ብቻ አግብተው ወይ ዝም ብሎ ለገንዘብ ብለው አግብተው ይፈታሉ፣ ወይ ደግሞ ገብተው ምናምን እንደዚህ ዝም ብለው ሀብታም ማሳደድ ትዳር ውስጥም ሆነው የማያቆሙ አሉ። ባላቸውን የሚሸውዱ ሴቶችን ጠርተው ወይ በድብቅ ሌዝቢያን የሚሆኑ ወይ እንደዚህ እንደዚህ ብቻ ችግር ያለባቸው እንደዚህ አይነት ሴቶች ይኖራሉ እንጂ አብዛኞቹ እነዚህ ኑሮን ለማሸነፍ እዚህ ህይወት ውስጥ ያሉ ሴቶች እውነት ትክክለኛ አፍቃሪና ትዳር የሚወድ እና ቤቱን አክባሪ ሴት አክባሪ ወንድ ቢያገኙ ተሰብስበው ነው የሚቀመጡት። ትዳርንም ያከብሩታል። ተፈጥሯዊ ማንነታቸውንም መልሰው የሚያገኙት ይመስለኛል። ካየሁት ነው እንግዲህ ሄጄ በደንብ እነሱን ለማስተማር እንግዲህ በአሁኑ ሰዓት ሴተኛ አዳሪዎችን፣ እስረኞችን፣ የጎዳና ልጆችን እየተዘዋወርኩ በማስተምርበት ውስጥ በጣም ብዙ ነገር ነው የተሳሳተ አመለካከቴን ያስተካከልኩት። ከጥንት ጀምሮ እንዲህ ናቸው እንዲህ ነው እኮ ብለን የምናስበው ነገር በእውነት በፍጹም ሌላ ነው። እግዚአብሔር በውስጡ በልቡ የሌለበት ፍጥረት የለም። ሁሉም እንደያቅሙ በውስጡ የሚንበለበል ሻማ አለ። የሚቀልጥ የእግዚአብሔር ፍቅር አለ። የሚቀልጥ ስላችሁ ልብን የሚያቀልጥ ብርሃን አለ በውስጥ፣ የማይጠፋ ዘላለማዊ የሆነ ፍቅር በውስጥ አለ። ቢክዱትም እንኳን የማይክድ፣ እነሱ አንፈልግህም ብለው ጆሯቸውን ቢደፍኑም በውስጥ በኩል የሚጮህባቸው እግዚአብሔር አለ። ሕሊና የሚባል ነገር አለ እና ብዙ ነገር አይቻለሁ። ወደ ቁም ነገሩ ስመጣላችሁ ይሄ ወንድማችን የነዚህ እህቶች መንፈስ ተሰብስቦ እዚህ ስለሚመጣ የሁሉም በኩል እኩል ተቀብተው የተመለከቱት ሴቶች፣ መስተፋቅር ያደረጉበት ሴቶች፣ በዝሙት ምክንያት የገባ የቡዳ መንፈስ፣ የዝሙት መንፈስ፣ የሴሰኝነት መንፈስ፣ የቢዝነስ መንፈስ፣ የነሱ የቢዝነስ መንፈስ ሁሉ አብሮት ነው ያለውና ከሚስቱ ጋር በሚተኛበት ሰዓት ይሄ ነው እንግዲህ ሁለቱ ተቃቅፎ አልጋ ላይ የሚተኛው፣ እሷም በራሷ በኩል እሱም በራሱ በኩል ሁለቱ ናቸው ተሰናስለው የሚተኙት እና ስንት መናፍስቶች አብረዋቸው እንደሚተኙ አስቡ። እዚህ ዝም ብሎ መተኛት ይገባል ታዲያ? መስገድ፣ መጸለይ፣ መጾም አያስፈልግም? ቤተሰቦች እንዲሁ ዝም ብሎ ተቃቅፎ በመተኛት ብቻ ትዳር የሚኖር ይመስላችኋል? እሱም በራሱ እሷም በራሷ ያደረጉትን ያውቃሉ። ሲተኙ ጀርባ ለጀርባ እንዲተኙ የሚያደርጋቸው ምንድን ነው? እሷም ወደዚህ እሱም ወደዚህ በቃ ላለመተያየት እግራቸውን አጥፈው ይተኛሉ። ሁለቱም አንፈልግም ብለው ሲፈልግ ወይ እሱ ወደዛ ሄዳል፣ ሶፋ ላይ ይተኛል፣ ሲኮራረፉ ምናምን። ይሄ ሁሉ የሚፈጥረው ማን ነው? እንግዲህ የጦቢትና ጦቢያ ታሪክ ላይ የቅዱስ ሩፋኤል የሰራው የመጽሐፍ ቅዱስ ውስጥ መጽሐፈ ጦቢት ላይ አስማንዲዮስ የሚባል መንፈስ ትዳር ላይ መጥቶ መሀል ላይ አልጋ ላይ የሚተኛ መንፈስ አለ። ሴቶች ጭን ላይ ተቀምጦ ባሎችን የሚያሳምም፣ የሚገድል፣ የሚያነጫንጭ፣ ባልን ስንፈተ ወሲብ የሚፈጥር፣ ባልን ራሱ ሀፍረተ ስጋውን ስንፈተ ወሲብ የሚፈጥርበት ሚስት ሴት ስጋዋ ላይ ተቀምጦ ነው። ጭኗ ላይ የሚቀመጥ አስማንዲዮስ ወይም አስማቴዎስ የሚባል አለ። ወንድ ላይ ደግሞ የሚቀመጥ ደግሞ አለ። ወንድ ላይ ተቀምጦ ሴትን የሚጎዳ ማለት ነው። ባልፈለገችው መንገድ፣ አጋንንታዊ በሆነ መንገድ፣ ልቅ በሆነ መንገድ ካልተገናኘሁሽ ብሎ የሚያስጨንቅ መንፈስ ደግሞ አለ። ከዛ ከአሕዛብ ሰብስቦ የሚያመጣው እንደዚህ ልናደርግ ይገባናል፣ ይሄን ቪዲዮ አየሽው፣ በዚህ መልኩ ልናደርግ ይገባናል፣ ይሄ እኮ አሪፍ ነው፣ ይሄ እኮ ጥሩ ነው እያለ ዓለማዊ የሆነ ነገር አምጥቶ መንፈሳዊት ሚስቱን የሚያረክስ፣ መንፈሳዊ የሆነችን ሚስቱን አይምሯን የሚያቆሽሽ፣ ባሏን እንድጠላ፣ ወንድ እንድጠላ፣ ትዳር እንድጠላ የሚያደርግ ወንድ ደግሞ አለ። ይሄ ሁሉ ግን የሚመጣው ሰብስበን ካመጣነው ከዓለም ያመጣነው ትዳር ላይ አልጋ ላይ ያስቀመጥነው መንፈስ ነው። እና ዕቃና ዕቃ እየተጋባ፣ ፍሪጅና ፍሪጅ እየተጋባ፣ ወይም ደግሞ አልጋና አልጋ እየተጋባ፣ ቀለበትና ቀለበት ብቻ ተጋብቶ ልብና ልብ ሳይጋባ የተፋቱና ለየብቻ የተቀመጡ በጣም ብዙ አሉ። እንትን ወልደውም ሳይወልዱም ማለት ነው። መጨረሻ ላይ በቃ አንፈልግም ብለው ተለያይተው እሷም ለብቻዋ ተከራየች፣ እሱም ለብቻው ተከራየ። ወደ ነበረ ቀድሞ ህይወታቸው ተመለሱ። ከስንት ዓመት በኋላ? ከ4 ዓመት በኋላ። አሁን እንግዲህ የአባታችን ጻድቁ አቡነ ሀብተ ማርያምን ጉዳይ ላመጣላችሁ ነው። በእህታችን በማራኪ ቲዩብ ላይ ይሄን ነገር ልናገረው አስቤ ነበረ። ኔትወርክ አስቸግሮን ነው። በቀደም live ገብተው ነበረ እንትን ሲወያዩ፣ እኔም በ comment ጊዜ ቦታ ስላልነበረኝ በ comment አብሬያቸው ነበርኩኝና ብርቱ ጸሎት የሚጸልዩ እህትና ወንድሞች ስብስብ ነው። ገብታችሁ ብታዩት መልካም ነው። ግን ምንድነው እኔ አንድ በጣም የሚገርመኝ ነገር አለና አቡነ ሀብተ ማርያም ከኔ ጋር ያላቸው ትስስር ግርም ይለኛል። ማለት ይሄን ባለፈው ነግራችኋለሁ። ይሄን ያክል የእሳቸው ተአምር ወደ እኔ የሚመጣው ለምን እንደሆነ እንዳወራው የእሳቸው ነገር እንዳወራው የሚፈለግበት ምክንያት የእግዚአብሔር መንፈስ ቅዱስ እኔ አሁንም እውነት በረከታቸው ይደርብኝና ይመጣል። የሚገርማችሁ በሆነ ምክንያት በሳምንት አንድ ቀን የእሳቸውን ነገር ሳልሰማ አልውልም። ምናልባት እመቤታችንን ስለምወዳት ሀብተ ማርያም ስለሆኑ ሊሆን ይችላልና ብዬ ልውሰደው፣ ሌላ ምንም መገመት ስለማልችል ነው። ስለወደዱኝም ነው ብዬ አስባለሁ። እንዲሁ እንግዲህ የወዱ ቅዱሳን እንዲሁ ምንም ኃጢአተኛ ቆሻሾች ብንሆንም ይወዱናል። ስለዚህ ገጠመኝ ማዳመጥ ትጀምራለች። ገጠመኝ ማዳመጥ የጀመረችው በምንድን ነው? ጓደኛዋ በጣም አዘነችባትና ምርር ብላ አዘነችባትና ይህንን እስቲ አዳምጪ ብላ ትሰጣታለች መስሪያ ቤት ውስጥ። ከዛ earphone አርጋ ኮምፒውተር እየነካካች ታዳምጣለች እና መጽሐፏን ትተውና ታዳምጣለች። ከዛ ደግሞ ሆ ትልና earphone ኑን ተነቅለውና ደግሞ ትጽፋለች። መልሳ ደግሞ ኧረ ቆይ እስቲ ብላ ትልና ወደኋላ ትመልሰውና እንደገና ታዳምጣለች። ይገርማታል። በኋላ አንድ ነገር ትዝ ይላታል። ከምታዳምጣቸው ገጠመኞች ውስጥ አንዱ የአቡነ ሀብተ ማርያም ተአምር የሆነባትና ባለቤቷ ስለ አቡነ ሀብተ ማርያም በቤተሰቦቹ አቡነ ሀብተ ማርያም ዝክር ይዘከራልና በጣም ነው የምወዳቸው ብሎ ቤት ውስጥ ራስጌው ላይ በግራ በኩል እንደዚያ ስዕላቸውን ሰቅሏል። አቡነ ሀብተ ማርያም ባለቤቴ የሚጠራቸው አባት አይደሉም እንደኝ ብላ ቆይ እስቲ ለምን ከእሳቸው ጋር አልነጋገርም ትልና ገጠመኙን ትውት ታደርገዋል። ፈራው ትላለች። በቃ ማዳመጥ ፈራችና አባቴ እኔ ውስጥ እውነት ችግር አለ መንፈስ አለ ማለት ነው፣ እኔ ችግር አለብኝ ማለት ነው ትልና ብቻዋን መትጋት ትጀምራለች፣ ትጸልያለች። ገጠመኝ የሚባል ማዳመጥ አቆመችና እስቲ ሌላ ትምህርት ካለው ይሄ ልጅ ብላ ስትገባ እንትኖች፣ ስብከቶች፣ ኮርሶች ምናምን ታገኛለች። አብዛኛውን ግን እኔ ያው መናፍስትን መዋጋት ላይ ነው ትኩረት የማደርገውና ያው ልጅቷ ሌሎች ትምህርቶችን ፈልጋ ስትገባ የንስሐ ትምህርት፣ ንስሐ እንዴት ነው የሚገባው የሚል አራት ትምህርት አስተምሬያለሁ። አይነ ጥላ ምንድን ነው የሚለውን አገኘችው በዛውም። ከዛ ደነገጠች። በቃ ቤት ውስጥ ሙሉ ቀን ገጠመኝ ነው የምታዳምጠው። በነገራችን ላይ ገጠመኝ አዳምጠው ተቀየሩ ብዬ ስናገር እኔ ያስተማርኩትን ትምህርት አዳምጠው ተቀየሩ ማለት አይደለም። እሺ፣ እናንተ ያሳለፋችሁትን ህይወት ሰምታ ተቀየረች ማለት እንደሆነ እንድትወስዱልኝ እፈልጋለሁ። ምንም እንኳን የማስተምርበት ትምህርት ውስጥ አልፎ አልፎ የመጽሐፍ ቅዱስ ጥቅስ የምጠቅስ ቢሆንም ወይም ምንም ባልጠቅስም ህይወታችንን ግን አምጥቼ ለእናንተ አቀርብላችኋለሁ። እኔ በዚህ ነው ወደ እናንተ መምጣት የምፈልገው። ለምን መሰላችሁ? ጥቅስ የሚጠቅሱ ሰባኪዎች አልጠፉም። ጥቅስ የሚጠቅስና የሚያስተምሩ አባቶች አልጠፉም። ቤተሰቦቼ፣ ይህንን ህይወታችንን ግን ወደ እናንተ አምጥቶ ይሄ ችግር የኔ ብቻ አይደለም የብዙ ሰዎች ችግር ነውና እስቲ ከዚህ እህቴ ልማር እንድትሉ ነው የምፈልገው። እስቲ ከዚህ ወንድሜ ልማር፣ እስቲ ከነዚህ ሰዎችስ ምን እማራለሁ ብላችሁ እንድታስቡ ነው የምፈልገው። እንደዛ ነው የሚሻለው። ግድ የላችሁም። በመሃል ይህንን አንድ መልእክት እናዳምጥና እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እግዚአብሔር ይመስገን። እኔ 244 ገጠመኝ ላይ የወጣው ነኝ። ገጠመኙን አይታችሁታል። ገጠመኙን እንዴት አያችሁት? ጥሩ ትምህርት እንደሚሰጣችሁ ተስፋ አደርጋለሁኝ። እኔ በመምህር ተስፋዬ አማካኝነት ለመረዳት ከሚረዱት ሰዎች ጋር ያለው ነኝ፣ ለመረዳት ነው። አሁን የመጣሁት በቀበሌ መታወቂያ ምክንያት ነው። ቀበሌ መታወቂያ ጊዜያዊ መታወቂያ ነው ያለኝና አሁን እሱን አላሳደስኩም። የአካውንት ቁጥሬን የባለፈው ስለ አልሰራልኝ የአሁኑን እንደገና ልነግራችሁ ነው። የእህቴ አካውንት ነው። በሱ ልትረዱኝ የምትፈልጉ ያሰባችሁም በዚህ ቁጥር እንድትልኩልኝ ነው። እግዚአብሔር ያክብርልኝ። ቁጥሩን ልንገራችሁ። ቁጥሬ 1 0 0 0 0 1 0 3 1 1 3 3 4 ነው። ባንክ ንግድ ባንክ ቁጥሬ የኢትዮጵያ ንግድ ባንክ ነው። በዚህ ምትረዱኝ ነው። እግዚአብሔር ስሜ አስናቅ የዚህም መተካሽ ስሜ ነው። መተካሽ ስሜ ነው የባንክ ቁጥሯና አመሰግናለሁ። እግዚአብሔር ይስጥልኝ። ድንግል ማርያም መልእክት አምጥታልሻለች አለችኝ። ምን ስል እህቴን ካልሽ ሂጂ፣ እኔን ካልሽ እኔን አገልግይ፣ እዚህ ቁጭ ብለሽ ብላሻለች ሲሉ ዝም ብዬ በቃ እሺ በቃ ከእመቤቴ ፍቅር አልወጣም፣ በቃ እሷ የፈጠራት አምላክ እንደሚያደርግ ያድርጋት ብዬ ለ7 ዓመት ያህል ተለያየን ከእሷ ጋር ማለት።
ይህች እህታችን በ244ኛ ላይ 7 ዓመት ሙሉ ማርያም ነች የላከችኝ ብሎ አጋንንት ሲያጭበረብራቸው የነበሩ፣ ያለ ስራ ያለ ምንም ጊዜያቸውንና እድሜያቸውን ጉልበታቸውን እውቀታቸውን አእምሯቸውን ተነጥቀው የነበሩ ሰዎች የባከነባቸው ከባከነባቸው ውስጥ ናት። ሌሎቹን እያገዝናቸው እየረዳናቸው ነው። እነሱ ግን የሚበስባቸው ስለሆኑ እባካችሁን አግዟቸው ለማለት ነው። ሁሉም ወደ የትዳራቸው ተመልሰዋል። በተለይ ከትዳራቸው ታርቀው ማን ተፋተው የመጡትን ወደ ትዳራቸው እንዲመለሱ ሆነዋል። አሁን ግን እነዚህ ሁለቱ እህትማማቾች ተቸግረው ጎዳና ከሚወጡ እናግዛቸው ነው ያልኩት። እኔ በአቅሜ እናንተ ከምትልኩልኝ ገንዘብ ላይ የቤት ኪራይ ተከራይቼ እንዲቀመጡ አድርጌያቸዋለሁ። እናንተ ደግሞ ድስቱንም እቃውንም አልጋውንም ብታግዟቸው ደስ ይለኛል ብዬ አስባለሁ። በጣም ነው የሚያሳዝኑት። እባካችሁን ወንድምና እህቶቼ እርዷቸው ብዬ ስልክ ቁጥርም እየለቀቁ የምሰጣችሁን ስልክ እየደወላችሁላቸው እባካችሁን አገናኙን ብላችሁ አታስቸግሯቸው። በቃ በእግዚአብሔር ስለ እግዚአብሔር እባካችሁ፣ እኔ አንድ ተራ ሰው ነኝ። በቃ ማለት ለእናንተ ትምህርት አቀርባለሁ። ከዛ ውጪ የኔ ስልክ በቂ ነው። ስልኬ ካልተነሳላችሁ አልተነሳላችሁም ነው። እኔ እርዷቸው ብዬ ስልክ የምሰጣችሁ እነሱ ጋር ደውላችሁ አግኝታችኋቸው እንድታጽናናቸው፣ ብሩ ገባልሽ ወይስ አልገባልሽም ለማለት እንድታበረታቷቸው፣ በደንብ መርዳት የምትፈልጉ እንድትረዷቸው ስለምፈልግ ብቻ ነው። እኛና እነሱ ሰፈራችንም አይገናኝም፣ ቦታችንም አካባቢያችን። እኔ ነኝ ሄጄ የማገኛቸው። ሂጂና አገናኙኝ፣ ሂዱና አገናኙኝ አትበሉ ባካችሁ። ካላገናኛችሁም ብር አናስገባም አይባልም። በጣም ነውር ነው። እንዲሁም ደግሞ በደንብ መርዳት እፈልጋለሁ ብላችሁ የምታስቡ ሰዎች ካላችሁ ያው ስልካቸውን ሰጥቻለሁ፣ አናግሯቸው። እሺ፣ ወደ ቀደመው ነገር እንመለስ። ወጣትነቴን፣ የወጣትነት ጊዜን ወይም ደግሞ አሁን ያለሁበትን ሁኔታ ብዙ ነገር በማድረግ ማሳለፍ እችል ነበረ። ምንም ስለ መንፈስ ሳላነሳ መጽሐፍ ቅዱስን ብቻ፣ መጽሐፍ ቅዱስን ስላችሁ ጥቅሱን ብቻ እየዘረዘርኩኝ፣ ታሪክ ብቻ እየዘረዘርኩኝ ያስተማርኩባቸው ጊዜያቶች አልፈዋል። ምንም ስለ መንፈስ ሳላነሳ አሁንም ማስተማር እችል ነበረ። መድረክም አልከለከልም ነበረ። በየቦታው ሞልቷል። ብዙ ሰባኪዎች፣ የማይታወቁ ሰባኪዎች መድረክ ሞልቷል። እዛ ቦታ ላይ መቆም አላቃተኝም። ይሄ ዩቲዩብ መስኮት ግን፣ ይሄ እዚህ የምትመለከቱት አራት ማዕዘን መስኮት ግን እናንተ ዕቃ እያጠባችሁ ያላችሁ የቤት ሰራተኞች፣ እናንተ እየቆፈርክ ያለህ እየጠበክ ያለህ ጥበቃ ዘበኛ፣ ወንጌሉ ማዳመጥ ያልቻልክ ወንድሜ፣ የቀን ስራ የምትሰሪ እህቴ፣ የምትሰራ ወንድሜ፣ ቢሮ ውስጥ የምትሰሩት፣ ቤተክርስቲያን ማታ ማታ መታችሁ ትምህርት ማዳመጥ ያልቻላችሁ የግሮሰሪ ባሬስታ አስተናጋጆች፣ even ቤተክርስቲያን መምጣት ያልቻላችሁ አጠቃላይ ጊዜ የሌላችሁ ሰዎች ይኸው መረቡን ወደ ጥልቁ ጣልኩት፣ ተገናኘን። እነዚህንም ቤተሰቦች ያገኟቸው በዛ ነው። አሁን ወደ ሌላ እየሄድኩባቸው አይደለም። ይሄ ትምህርት ለእናንተ እጅግ በጣም ጠቃሚ እንዲሆን አስቤበት ወደ እናንተ ያመጣሁት የሰዎችን ሕይወት ለእናንተ በማምጣት ማንም ሰባኪ ስላልሰራው እንጂ ይሄ እዚህ አይነት አሰራር ውስጥ ገብቼ ከእናንተ ጋር ፈተና ውስጥ መግባት ፈልጌ አይደለም። የትኛውም ሰባኪ ይሄን ነገር አልሰራውም። ማን ነው ይሄን ነገር ያደረገው? ለምንድን ነው ይሄን ነገር ማድረግ ያልፈለጉት? ወይ እንደኔ የታመመ በሽተኛ ወይ እንደኔ ታሞ የተነሳ ሰባኪ ላይኖር ይችላል። ቴዎሎጂ ገብቼ የተማርኩት እንግዲህ ቤተክርስቲያን ማገልገል ከጀመርኩኝ 23 ዓመት ሆነኝ። ቤተክርስቲያን የማታውቀው ሰባኪ ነው እንዳልባል ቤተክርስቲያን 14 ዓመት ካገለገልኩ በኋላ ነው የተፈወስኩት። ከዛ ከተፈወስኩ በኋላ ደግሞ በይፋ ቤተክርስቲያን አስመርቃኛለች ሰባኪ ሆኜ፣ ግን በይፋ ትምህርቱን ለማስተማር እድል የተከፈተልኝ ዩቲዩብ ሆነ እንጂ በእውነት አባቶቻችን፣ ወንድሞቻችን፣ መምህራን እንዳገኙት መድረክ ትምህርቱም እውነት በጎነት እንደ ግብፅ መምህራን፣ እንደ ግብፅ ሰባኪያን፣ እንደ ግብፅ ደግሞ ምዕመናን ወይም እንደ ሌሎች አገሮች ድብትርና የሌለበት ሀገር ማለት ነው። እኛ ሀገር ደብተራ ስላለ ነው ይሄ ሁሉ ህዝብ እኛ ላይ የሚወርድብን። የሚገርማችሁ ደብተራ እኮ ስላለ ነው እንጂ ሌላ ሀገር ላይ እንደዚህ ነገር እኮ የለም። ሰባኪ ሆኖ አርመን ውስጥ አሁን እንደዚህ ይኖራል ብላችሁ ታስባላችሁ? ከቀሳውስት ምናልባት ህንድ ውስጥ ከካህናቶቻቸው መካከል ያው ጥንቆላ ያለበት ሀገር ስለሆነ እንደውም እሱንም አላየሁም፣ ግን ሊኖር ይችላል ብዬ የማስበው ህንድ በጥንቆላ ስለምትታወቅ የህንድ ካህናቶችና ዲያቆናቶችም ትንሽ ትንሽ ይሄ ነገር ከመጡበት አንጻር የሆነ ነገር አያጣቸውም ብዬ አስባለሁ። እንግዲህ ምናልባት ይሄን comment ህንድ ውስጥ ያላችሁ ምዕመናን የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያንን ባህሪ ካወቃችሁ ብትጽፉልን ደስ ይለኛል፣ ህንድ ውስጥ ያላችሁ። ከዛ ውጪ በግምት ነው ይሄን የምነግራችሁ እንጂ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብተራ የተፈተነ ቤተክርስቲያን የለም። ሌላው ሀገር ላይ እኮ የለም እንደዚህ አገልጋይ ሆኖ ጥንቆላ የለም፣ በፍጹም የለም። የሚገርማችሁ ካቶሊክ እምነት ውስጥም ቢሆን እኛ ኦርቶዶክስ ውስጥ የካቶሊክ እምነት ውስጥም ቢሆን ደብተራዎች አሉ። የሚገርም ኢትዮጵያ ውስጥ ስለሆነ ብቻ ለምን ደብተር ነው ኢትዮጵያ ውስጥ ነው ያለው። የሚያሳዝነው ምንድን ነው? ይሄን ያነሳሁላችሁ ልጅቷ መስገድ ስትጀምር ደብተራው በዓይነ ህሊናዋ መምጣት ጀመረ። አሁን እንግዲህ ወደ ቁም ነገሩ ልመጣላችሁ ነው። ደብተራው እየመጣ ተኝ ተኝ ይላል፣ ይጮህባታል፣ አይምሮዋ ላይ ይጮህባታል። ወጣት ልጅ ነው የሚመጣው፣ የሚያምር ወጣት ልጅ ነው የሚመጣው። ማን ነው ይሄ ሰውዬ ትላለች። ያምራል፣ ስልክክ ያለ በቃ መልክ ያለው፣ ተኝ እባክሽን፣ አባትሽ መጥቶ ወዶ ፈቅዶ ነው የመጣው ምናምን ይላል ትላለች። በሳምንት በሳምንት እንግዲህ ራሷን እያየች አባትሽ ይሄ ልጅ ማን ነው? ይሄ ሰውዬ ማን ነው ትልና ከዛ ማን አንተ ብላ በመቁጠሪያ እየቀጠቀጠች እየሰገደች አናዘዘችው መንፈሱን እንደምትሰማት በትምህርት ውስጥ እንደሰማችው። እንግዲህ አሁን ወደ ቁም ነገሩ መጥቼላችኋለሁ። ሁሉ ነገር እንዳለ አልዘረዝርላችሁም። መንፈሱን ማናገር ጀመረች። መንፈስ ማናገር ማለት ብቃት አይደለም ቤተሰቦቼ፣ ግዳጅ ነው። መንፈሱን መቀጥቀጥና እንዲጮህ ማድረግ ማለት እንደ ትልቅ እንደ በቃ እንደ በቁ አባቶች በረሃ ውስጥ እንዳሉ አባቶች አድርጋችሁ አትቁጠሩት። እሱ ሌላ ጉዳይ ነው። መንፈስን ማስወጣት ወደ ሲኦል መሸኘት ነው ጉዳዩ፣ የእነሱ ብቃት። እዚህ ጋርም ቢሆን እህታችን እያደረገች ያለችው ራሷ ላይ ያለው መንፈስ ይዛው፣ የሚገርማችሁ የትኛውም አጥማቂ ጋር ሳትሄድ፣ የትኛውም ፈዋሽ የሚባሉ አባቶች፣ ቅባ ቅዱስ ይቀባሉ የሚባሉ አባቶች ጋር ሳትሄድ እየያዘቻቸው ጸበል ማራገፍ፣ እየያዘቻቸው ጸበል ማራገፍ ጀመረች። የመንፈስ መዓት ያልሰበሰበችው መንፈስ፣ በተለይ የአንዱ ወንድ መንፈስማ አስጨነቃት። በቃ የእንትን መንፈስ ነው፣ የሴሰኝነት መንፈስ ያለበት ወንድ ብዙ ሴቶችን እንትን ይል ነበር እና እሷ ላይ መጥቶ እሷ ላይ ሲደርስ ምናልባት እንግዲህ በእንደዚህ እሷ በምትፈልገው እሱ በሚፈልገው መንገድ በጣም ተግባቡ መሰለኝ። ለ7 ወር ነው ለ8 ወር ያክል ያኔ በፊት ከትዳር በፊት ነው የምነግራችሁ አብረው አለሌ ሆና አላስፈላጊ የሆነ ልቅ የሆነ ነገር ውስጥ ሁሉ ገብታ ነበር እና ለ7 ወር ያክል እንስሳዊ ባህሪ ሁሉ መቶ ተጠናውቶብኝ ነበር ነው የምትለው ከምናደርገው ድርጊት አንጻር። ያ ሁሉ በአይነ ህሊና እየመጣ እንደዚህ አይሻልም እንደዚህ ብናደርግስ ይላታል። እየጸለየች ይመጣል፣ በዛ በኩል በዚህ በኩል ይታያታል። እየጸለየች በአይነ ህሊናዋ ልክ ያደርጉት የነበረውን ነገር ያመጣባታል። በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድነው እዚህ ቦታ ላይ እንዴ ቴሌቪዥን ሳይ ወይም ደግሞ መንገድ ላይ ሲሄድ ይሄ ሀሳብ ለምን አይመጣም? አጋንንት ነበር ማለት ነው ትላለች። አዎ ቤተሰቦቼ፣ አሁን እኔ ጥቅስ ለዚህ ያስፈልገዋል? ይሄ ለመናገር ምን ጥቅስ ያስፈልገዋል? አዎ አጋንንት ነው። ራሱ ህይወታቸው አስተማሪ ስለሆነ ነው ጥቅስ ማልጠቅስላችሁ። የሚገርም ነው ትላለች። በቃ የሚያደርጉት ድርጊት ከተለያዩ ወንዶች ጋር ያደረገችው ድርጊት በሙሉ እንዳለ በአይነ ህሊናዋ እየመጣ ከዛ ጸሎቱን ትውት ታደረገችው። ሳስተምር ሰምታለች። ጸሎት ከከበዳችሁ ቁጭ አድርጉትና ስግደቱ ላይ አተኩሩ ብዬ ስል ደግሞ ስግደቱ ላይ ከዛ ከማን በልጣ ተገኘች? ከጓደኛዋ። ይሄ ትምህርት እኮ አሪፍ ነው ትላታለች። ወይ ጉድ ጭራሽ ከኔ ብሰሽ ተገኘች ትላታለች። ግን ሄዳ ለባልየው አትናገርም። ጓደኛዋ እንዲህ ሆናለች እንዲህ ሆናለች አትናገርም። ዝም ምን የምትለው ይችኛዋ ደግሞ ካሁን ካሁን ከባሌ ጋር ታስታርቀኛለች ብላ ነው የምታስበው። ካሁን ካሁን በቃ ወይም ደግሞ ጽድት ንጽት ብዬ ስታየኝ ልታስታርቀኝ አስባ ይሆናል ብላ ይችም በልቧ ትጠብቃለች። ጓደኛዋ ግን ወደ ባሏ ሄዳ እንዲህ ሆናለች እኮ እየሰገደች ነው እየጸለየች ነው ምናምን ብላ ያልነገረችበት ምክንያት ምን እንደሆነ አታውቀውም። በቃ ስለተበሳጨችባት ይሁን አሁንም ደግሞ መንፈሳዊ ከሆነች በኋላ ብትለያየውስ ኧረ እኔ አልነግረውም ብላ ፈርታ ነው። ብዙ ጊዜ ተሞክረዋል። ንቄያታለሁም ነው ያለችው። ንቀቱ ከምን የመጣ ነው መሰላችሁ? ልጅቷ ካለባት ችግር አንጻር አባቶችንም አታከብርም፣ ሽማግሌዎችንም አታከብርም። ችግር አለባት። ይሄ ዝም ብሎ ንቀት፣ ጩኸት የሚባሉ ነገሮች አሉና ከዛ አንጻር በቃ ፈርታታለች። በቃ እዛው እዛው ራስሽን ቻይ ነው የምትላት። ግን አሁን መንፈሳዊ ሆና ስታያት ጥሩ አሁን ጥሩ ይዘሻል ነው የምትላት። አሁን ወደ ቁም ነገሩ ስመጣ እህታችን 6 ወር ሞላት። መናፍስትን እያሰረች ጸበል ቦታ ስትሄድ ሄድኩ ይላል። ታስረዋለች። ጸሎት ክፍል ሄድኩ ይላል። የኔ ልጅ አሰረችኝ ሸኙኝ ይላል እና እንዴት ነው የምታደርጊው ይሏታል አጥማቂው ራሱ እዛ የሚያጠምቋት ጸበል ቦታ ላይ። ከዛ አባ የሆነ ትምህርት አለ እያዳመጥኩ ነው እንደዚህ እንደዚህ አዳምጬ ከዛ እሱ ባለ መሰረት እንትን ነው እየመጣሁ ነው። አዎ አንዳንድ ትምህርቶች አሉ ጎበዝ በርቺ ይሏታል። ያው ብዙም አላወሩም። ስትጮህ ለካ እሳቸው የሚሰሟት አይመስላትም ነበረ። አባ ስጮህ ምን ምን ይለፈልፋል አለቻቸው። ኧረ የማይለፈልፈው ጉድ የለም። አሁን እኮ ስትወጪ እኮ ምን እያልሽ እየጮህሽ እንደሆነ መልክሽን ስላላዩሽ የትኛዋ ሴት ነች ብሎ አላሰቡም እንጂ መልክሽን እያዩ ስትጮሂ ቢያዩሽ ኖሮ ትንሽ ይከብዳል ይሏታል። ምንድን ነው አባ ትላቸዋለች። መጀመሪያ ንስሐ ግቢ ይሏታል። ንስሐ ግቢ አባ፣ ንስሐ እንድገባ ኃጢአት ምን እንደሆነ አስተምሩኝ አለቻቸው። ጎበዛለች። ኃጢአት ምን እንደሆነ ግራ ገብቶኛል። መዘሞት ከሆነ ያልዘሞትኩት ዝሙት የለም፣ ሴሰኝነት፣ ሁሉም ነገር አለብኝ፣ ዘረኝነትም ከአባቴ የመጣ የተካፈለብኝ ነገር አለ ብላ ይሄን ነገር ትናገር። ጫፍ ጫፉን ስትናገር ይኸውልሽ ልጄ እንደዚህ ብለሽ ጮኸሻል፣ በጣም እንስሳዊ ባህሪ ውስጥ ገብቼ ነበረ፣ አስወርጃለሁ ምናምን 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 ብለሽ ብሎ መንፈሱ ለፍልፏል ላይሽ ላይ ሲሏት ጊዜ ደነገጠች። በቃ የረሳቻቸው ረስተዋለች ማለት አይምሯ ላይ ሁሉ አልነበረም። ይሄ ሁሉ የተረሳው ግን የሚገርማችሁ መንፈሱ ያስወርዳት ስለነበረ ነው። መንፈሱ ነበር የሚያዛት። አስወርዳ ቤት ከመጣች በኋላ ነው ትዝ የሚላት። ለምንድን ነው ያስወረድኩት? ለምን አልወልደውም? ከዚህ ልጅ እኮ መውለድ ነበረብኝ። ይሄ ልጅ እኮ ለትዳር ጥሩ ነበረ ትላለች ካስወረደች በኋላ። እና ይሄን ሁሉ መንፈሱ ተናገረ። ቤተሰቦቼ በጣም የሚያናድደው ነገር ግን አሁን ስንት ጊዜ እንዳስወረደች አለማስታወሷና ከማን ከማን ማርገዟ አለማስታወሷ። ተውት፣ ምንም ይሁን እኚህ አባት ግን መድኃኒት ነው የሆኗት። በጣም ረዷት፣ አገዟት። አይዞሽ ልጄ በቃ ሁሉ ነገር ገብቶኛል፣ ይሄን ያክል ቅጣት ሰጥቼሻለሁ ብሎ ቅጣት ይሰጧታል። ያንን ቀኑና ተቀብላ መታ ሰግዳ ጸልያ ከዛ ከ2 ወር በኋላ ቆረበች። ከ2 ወር በኋላ ማለት 4 ወር ሙሉ ተጋደለች፣ 4 ወር ሙሉ ተፋለመች። ከዛ ልክ 2 ወር ሙሉ ደግሞ ቀኑናን ከጨረሰች በኋላ ቆረበች። ቆርባ በቴሌግራሙ ላይ ትልክለታለች። የአቡነ ሀብተ ማርያም የሰሩትን ተአምር በገጠመኝ ላይ የለቀኩትን ይሄንን ስማ፣ አቡነ ሀብተ ማርያም ማን እንደሆኑና ይሄንን ደግሞ ስማ ብላ የእሳቸውን ማንነት የለቀኩትን እንደገና ደግሞ ገጠመኙን ትለቅለታለች። ኦዲዮ ነው። ከዛ ግርም ይለውና አይገርምም ይላታል። በጣም ይገርማል ትለዋለች። እንግዲህ ተዋርተው አያውቁም፣ ተለያይተዋል። አንድ ቀን ተነጋግረው አያውቁም። ጭራሽ ተያይተውም አያውቁም። 6 ወር ሙሉ ዞር ብላ እንኳን አይተው አታውቅም። እሱ ምንም እንኳን አንድ አካባቢ አንድ የሆነ ቦታ ላይ የሚሰሩ ቢሆኑም በስራ ምክንያት ደግሞ ሌላ ቦታ ላይ ተቀይሮ ሄዷል። እና አይገርምም ስትለው ይገርማል ይገርማል አይደል ስትለው አይገርምም ይባባላሉ። ይችን ቃላት ብቻ ነው የሚሰነዝሩት። እና የሆነ ቦታ ላይ ሰብራ ገባች። እሱ ነው እንጂ መጀመሪያ ሰብሮ የገባው። የምትወዳቸው አባት የሰሩት ተአምር ስትለው እሱ ደግሞ እውነት የምወዳቸው አባትና ቤተሰቦቼ ስንት ዓመት ሙሉ የዘከሯቸው አባታችን አቡነ ሀብተ ማርያም ያንቺ ልብ መቀየር አቃታቸው እውነት በእውነት ይላታል። እና አንቺ ይህን ትምህርት አዳምጠሽ ነው ሲላት፣ አዎ እኔማ ከተቀየርኩኝ 6 ወር ሆነኝ፣ እግዚአብሔር ከቀረበኝ ደግሞ 2 ወር ሆነኝ ትለዋለች። እንዴት ማለት ይላታል። ይህንን ትምህርት አዳምጬ እንዲሆኛለሁ ብላ ቆርባ የተነሳችውን ፎቶ ስትልክለት በቆመበት ሞባይሉ እንደዚህ እንደያዘ ዘጭ ብሎ ወደቀ። በቃ ደነገጠ። አንቺ ብሎ ነው የደነገጠው የወደቀው። አዎ ምን ነው ሲል ስልኩ ከእጁ ላይ ሲወድቅና ደንዝዞ እንደዚህ ቁጭ ሲል የወደቀ ወደኋላ የወደቀ ወይም ደግሞ የሆነ ራሱን የሳተ መስሏት ሞባይሏን ቤት ውስጥ ጥላ ሮጣ ትወጣለች ወደ ቤቱ። እሱ ያው እዛው ቤት ነው ያለው፣ እሷ ነች ጥላ የወጣችው ቤቱን ታውቀዋለች። እና ሮጣ ሄዳ በራይድ በፍጥነት ማለት ነው እሱ በተቀመጠበት ያለችው ነገር hello ሲል hello ሲል ምንም ድምፅ አይሰማም። እና አከራዮች የእሷ አከራዮች ምን ሆነሽ ነው ሲሏት ጊዜ መጣ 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 ብላ ነው ሮጣ የወጣችው። በጣም ይገርማችኋል፣ ብር ሳንቲም እንኳን አልያዘችም ለራይድ የሚከፈል። እሱ ደግሞ በጣም በሚገርም ሁኔታ በቃ ይሄንን ማየው እውነት ነው ብሎ ደንግጦ ጓደኛዋ ጋር ይደውላል። ለምን አልነገርሽኝም እንደዚህ እንደሆነች? እኔ እኮ አሁንም እግዚአብሔርን ካወቀች በኋላ እንዳታሳዝን ፈርቼ ነው እንጂ 6 ወር ሆኗታል። ከዛ ተነስቶ መኪናውን መኪና አለው፣ መኪናውን አስነስቶ እንደገና ይመጣል። ተላለፉ። እሷ በራይድ ነው፣ እሱ በእንትን ነው። ነይ ወደ ቤቷ ውሰጂኝ ብሎ ወደ ጓደኛዋ ይሄዳል። ከጓደኛዋ ጋር ደግሞ እሷ ሮጣ የምትመጣው ቤቱ ነው። ከጓደኛዋ ጋር ቤት ሲመጡ የለችም። እሷ ደግሞ ቤቱ መጣች። ቤቱ ስትመጣ ደግሞ የለም። ስትደውልለት እቤትሽ ነው ያለሁት ይላታል። ተላልፈዋል ማለት ነው። አሁን እሷ እሱ ቤት መታ አቡነ ሀብተ ማርያም ስዕል ስር ተደፍታ እኔን ለባሌ ያስረከቡ አባት አመሰግነውታለሁ። እኔን አስባችኋል? እኔን ለባሌ ያስረክበዋል እና ባሌን ብዙ ዘመን በድዬዋለሁ፣ ብዙ ጊዜ አስቀይሜዋለሁ፣ ልጅ አልሰጠህም ብዬ ልቤን አልሰጠህም ብዬ በጣም አስቀይሜዋለሁ፣ አስከፍቼዋለሁ። ግን ለዚህ ሁሉ ነገር የዳረገኝ የአባቴና የራሴው መንፈስ መናፍስት ነበሩና ልቤን ስላጸዱልኝ ልቤን ስላስተካከሉልኝና ለብቻዬ የተከራየሁትን ቤት እንደ በዓት ስላደረጉልኝ አመሰግኖታለሁ ብላ ተደፍታ እያለቀሰች እነሱ ወደ ቤት ይመጣሉ። አንድ ሰዓት ያክል ተንበርክካ መልክአ አቡነ ሀብተ ማርያም እየጸለየች መጡ። ከኋላዋ መጥቶ እቅፍ አደረጋት። በጣም የሚገርማችሁ ነገር የዚህን ቀን የዛሬ ወር ማለት ነው የአቡነ ሀብተ ማርያም ቀን ነው ይሄን ያደረገችው የዕለተ ቀናቸው ላይ በዕለተ ቀናቸውም ይሄን ያደረገችው እስቲ ከረዱኝ እኚህ አባት ብላ ነው። እኚህ አባት የሚወዳቸው አባት ከረዱኝ ብላ ነው audio ን text ያደረገችለት ማነው የላከችለት። ከዛ በወሩ ትናንትና በ26 ማለት ነው ተደወለልኝ። ናና አቡነ ሀብተ ማርያም ያደረጉትን ተአምር ተናገር ተብዬ ሄጄ እንዴት እንዳስታረቋቸው ለመስማት ቤታቸው ተገኘሁኝ። ስጋና ያው ፎቶአቸውን ማሳየት ያልፈለኩት በጣም ብዙ እሷም ሁለቱም ብዙ ወንድና ሴቶች ጋር ስለሄዱ አላስፈላጊ ነው እንጂ እነሱ ፈቅደውልኝ ነበረ። ችግር የለውም መምህር፣ ለብዙ ሰው ትምህርት እንሆናለን ብለው፣ ግን አልፈልግም። እኔ ዩቲዩብ ላይ መልክ እንዲታይ አልፈልግም። መልክ እንዲታይ እንኳን ባደርግም በሰዎቹ ፈቃድ ሳይሆን እውነት እግዚአብሔርን አስፈቅጄ ነው መሆን ያለብኝ። ሰዎቹ ሁሉ ፈቅደውልኛል፣ ግን አንዳንዶቹን መልካቸው እንዲታይ ያደርጋሉ። አሁን ለምሳሌ ቅርብ ጊዜ ነገ እመለቅላችሁ አንድ ዘፋኝ ይኖራል። ዘፋኝ የነበረ ማለት ነው። እሱ በቃ በፊት ለፊት አውጣኝ፣ ምክንያቱም ድብብቆሽ አያስፈልግም። Already መጥፎ ነገርም ያን ያክል ስላልተናገርኩኝ ህዝብ እንዲማርበት ችግር የለው መልኬን አውጣኝ ብሏል። ታዋቂ አርቲስቶች ሲሆኑ የበለጠ እንዳይጎዱ ብዬ ስለምፈራ ነው እንጂ ስለዚህ በጣም ጸሎት አድርጌበት ተወያይተንበት ሲወጣ ችግር የለውም። እና እነሱም ፎቷቸው በጣም በሚገርም ሁኔታ ሁለቱም ተቃቅፈው ካባ ለብሰውን ያስቆረቧቸው በጣም ይገርማል። ንስሐ ገብቶ በጣም ጨዋ ወንድ ነው እሱ፣ ጨዋ ነበር የሆነውና ንስሐ ገብቶ ቀኖናውን ጨርሶ በጣም ንስሐ አባቱ በጣም እርግጠኛ ሆኑበት። እኔ ኃላፊነቱን ወስዳለሁ ብሎ በአንድ ውስጥ ንስሐ ገብቶ በ7 ቀን ውስጥ ንስሐ ገብቶ በ15ኛ ቀኑ እረፍት አግኝቶ ከዛ በኋላ ስጋ ወደሙን ተቀብሎ ትናንትና ሁለቱም ቤታቸው ነጭ ነጭ ለብሰው አልጋቸው ላይ ተቀምጠው አስማንዲዮስን ረገጡት። ጭኗ ላይ ተቀምጦ ባሏን ስንፈተ ወሲብ ሲፈጥርባት የነበረውን፣ አይኗ ላይ ተቀምጦ ባሏን በክፉ አይን ሲመለከተው የነበረውን፣ አንደበቷ ላይ ተቀምጦ ልቧ ላይ ተቀምጦ በቃ ብዙ አላስፈላጊ ነገሮች ሲያደርግባት የነበረውን፣ እሱም ላይ ደግሞ ሲሰክር የሚናገረውን እንዳያውቅ የሚያደርገውን፣ እንዲሁም ከተለያዩ ሴቶች የሰበሰባቸውን መናፍስቶች even በመሃል ላይ ሁሉ ሄዶ ነበረ። የሆነ ጊዜ ላይ አላስፈላጊ በሆነ መንገድ ሄዶ ነበረ። ለዝሙት አይደለም፣ ጥሩ ባልሆነ በቃ ይሄ እንዴት ነው ጥሩ ያልሆነ አካሄድ፣ ይሄ መንፈሳዊነትን መተው፣ የውስጥ ጨዋነት እንዳለ ሆኖ ዓለማዊነትን በጣም መቅረብ ፈልጎ ነበርና መጠጣት፣ ዝም ብሎ መናውዝ፣ አምሽቶ መግባት፣ በጣም ጥሩ ያልሆኑ አካሄዶች ሄዶ ነበር። ያው ግልጽ ማድረግ የማልፈልጋቸው ነገሮች ስላሉ ነው። ግን ሴት ጋር ብቻ አልሄደም። ሴት ጋር ብቻ አልሄደም። ለሚስቴ በጣም ታማኝ ሆኜላታለሁ። ልቧ ነው እንጂ እኔን የራቀኝ በጣም ነው የምወዳት ነው የሚለው። እና ሁለቱን አስተሳሰሯቸው። አቡነ ሀብተ ማርያም የሰሩትን ተአምር መተህ እይ ሲሉኝ ወርጄ ካራጋ ወደ ቤቴ ስመጣ ከወሰን ካራጋ ነው የወረድኩት። ቤታቸው እዛ ነው። ካራጋ ስደርስ ቤተክርስቲያን በር ላይ ሄጄ መዝሙር ቤቶች ማለት ነው አቡነ ሀብተ ማርያምን ስዕል ይዤ ሄጄ ነው የገባሁት። A4 size አጋጣሚ ስለሆነ ነው A4 size laminate የተደረገውን ስዕል ይዤ ገባሁኝ። እሱን ወስጄ ራስጌያቸው ላይ ለጠፍኩላቸው። በጣም ነው ደስ ያለኝ። በጣም ትልቅ ኩራት ነው የተሰማኝ። ኩራቱ የምን ኩራት ነው መሰላችሁ? መንፈሳዊ ኩራት፣ መንፈሳዊ ቅንዓት። በጣም ደስ ይላል። እራሳቸው በራሳቸው መንፈሳቸውን ሲይዙ አሁን የባሌን መንፈስ የሚይዘው እኔ ነኝ ትላለች። ቆርባ እኮ ነው እኔ ነኝ መንፈሱን የሚይዘው። አንተ ችግር የለውም እንደፈለክ ተሳደብ፣ እንደፈለክ እኔ ከሴት ጋር ተኝተህ ባገኝ እንኳን አልቀየምህም ነው የምትለው። አሁን ገብቶኛል ሁሉ ነገር። አያችሁ፣ በሰው ላይ መፍረድ የምናቆመው ሲገባን ነው ቤተሰቦቼ፣ ሲገባን። እያለቀሰች ነው የተናገረችው። ቆርቦ መንበርከክ አይፈቀድም እንጂ ቆርቦ ማልቀስ አይፈቀድም እንጂ አስቆመናት ነው እንጂ በእውነት በጣም ከባድ ነበረ። ንግግሮቿ ከባድ ነበሩ። እኔ ለባሌ መንታ መንታውን በየዓመቱ ብሰጠው ደስ ይለኛል ያለችው። በጣም ተይዤ ነበረ። እውነት ባሌ ስጦታዬ ነበረ ነው የምትለው። እሱ ደግሞ ምንም እሷ ሁሉ ስትናገር ምንም ቃላት አልተናገረም፣ ጨርሰዋለች፣ ምንም አልናገርም ያለው። ስለዚህ እነሱ ጋር ያለው የእግዚአብሔር ኃይል ሁላችሁም ቤት ይምጣ በእውነት። ይሄ ግን ቅድስና አይደለም፣ ንጽህና ይባላል። ቅድስና ሌላ ነው። ቅድስናና ንጽህና መለየት አለብን። አሁን እንደዚህ ስንናገር፣ እንዲህ አይነት ተአምር ስንናገር፣ እንዲህ አይነት የአባቶችን ስራ ስንናገር ወይም የመምህራንን አሁን እንዲህ አይነት ነገሮችን ስንናገር የምዕመናንን የህይወት ውጣ ውረድ እንዴት አድርገው እንዳሸነፉት እንዴት ወደ መስመር እንደመጡ ስንናገር በቅተዋል ያልን እስኪመስል ድረስ አንዳንድ ሰዎች comment ሲጽፉ እንደው ባካችሁ እንደው ወሬ ለማዳመጥም ገብታችሁ እኛን ወሬኛ ብላችሁን እንግዲህ ሳንከባበር ማለት ነው። ወሬ ለማዳመጥም ገብታችሁ ከዛ አዳምጣችሁም ደግሞ የሆነ ቀን ደግሞ እናንተ የምትደግፏቸውን መምህራን ወይም እናንተ የምትደግፏቸውን አባቶች ደግሞ በእነሱ ጋር የሆነ ነገር ስንናገር መልሳችሁ ዛሬ ያዳመጣችሁትን ትምህርት እንደ መሳደቢያ ታደርጉታላችሁ። ዝም ብለህ በየመንደሩ ያለውን ወሬ እያመጣህ ስላወራህ ከአባቶች እበልጣለሁ ወይም ደግሞ ከአባቶች እኩል ነኝ ልትል ነው ትላላችሁ። ተምራችሁበት አውቃችሁበት ጠላታችሁን አውቃችሁበት ማለት ነው። ደግሞ የሚገርመኝ ከሁሉ መላከ መንክራት መምህርን የምታውቁ ሰዎች እኔን ስትነቅፉ ነው በጣም የሚገርመኝ። እንዴ የእሳቸው አስተምህሮ ለሁላችንም እኩል አይደል እንዴ የደረሰን? እንዲያውም የበለጠ አሰፋሁት እንጂ እንዲያውም የእሳቸውን አስተምህሮ አጉልቼ አወጣሁት። እሳቸው በሰምና በወርቅ ያደረጉትን እኔ በደንብ አድርጌ አብራርቼ ህብረ ቃሉንም ሰሙንም ወርቁንም በደንብ አድርጌ ያመጣሁላችሁ እንጂ ሌላ ምን አጠፋሁ? መምህርን በደንብ ስለምትደግፉና የመምህር ልጆች ወይም የመምህር አገልጋዮች የመምህር ጉባኤ ተሳታፊ ስለሆናችሁና እኔ ዛሬ ከዛ ጉባኤ ስለተለየሁኝ እንደዚህ መባባል አለብን? እኔ እውነት ለመምህር ፈተና ሆናለሁ? ይሄን ትምህርት ስላስተማርኩ ይሄንን ማንቃት ስላመጣሁኝ እኔ ለመምህር ፈተና ሆናለሁ? እርግጠኞች ናችሁ? አዎ። እና መምህርን የምታውቁ ሰዎች የምትጽፉት ጽሁፍ በጣም ነው የሚገርመኝ። የምትጽፉት ጽሁፍ ስንቱ ንስሐ እንደገባ ስንቱ እንደቆረበ ብታዩ፣ ስንቱ አይን ባይን ስንቱ ከሌላ ሃይማኖት ወደዚህ እንደመጣ ብታዩ፣ ማንንም አይደለም የምታመሰግኑት፣ እግዚአብሔር ነው የምታመሰግኑት። እኔ በዩቲዩብ ደረጃ እንደዚህ አይነት ስራ እሰራለሁ ብዬ አላሰብኩም። እንዲህ አይነት ነገር ውስጥ እግዚአብሔር ይከተኛል ብዬም አላሰብኩም። እሱ በፈቀደ ግን ሁሉ ነገር ሆኗል። እነዚህ እህቶቻችን አሁን እነዚህ ባለትዳሮችን ሳያቸው ቁጭ ብዬ እነሱ እያወሩ ዝም ብዬ ሳስበው እኔ እኮ አላስፈልግም እኮ ከዚህ በኋላ ትምህርቱን ለቅቄዋለሁ፣ እያዳመጡ መለወጥ ብቻ ነው። ልጅቷ ራሷ ሄዳ መንፈሷን አራገፈች። Even እኔ እንኳን እኔ መላከ መንክራትም ለእነዚህ ምዕመናን ላያስፈልጓቸው ይችላሉ። ሌሎችም የሚያጠምቁ ቅባ ቅዱስ የሚቀቡም አባቶች ላያስፈልጉ ይችላሉ። ለዚህ ነው እኮ እኛ በደንብ ወንጌሉን ስላስፋፋንላቸው እኮ ነው አባ ጸጥ ብለው በቃ እፎይ ብለው የተቀመጡት። እኔ አይደለም ትምህርቱ በደንብ ስለተስፋፋ በዛ በኩል ናትናኤል በቴሌግራሙ ላይ በዩቲዩብ ላይ በዛ በኩል ቀሲስ አሁን ቀሲስ የሆነው ዲያቆን ሄኖክ ቀሲስ ሄኖክም አሉ። ወንጌሉ እንትኑ ተስፋፋ፣ የመናፍስት አሰራሩ ሴራው በደንብ ተስፋፋ። ልክ ግን ደግሞ የሆነ ቦታ ላይ እንግዲህ ጋንጩራችሁ ይሁን አላቅም፣ ዞር ሲልባችሁ ምን እንደሆነ አላቅም፣ እናንተ የምትወዷቸውን ነገሮች ሳት ብሎ ስታገኙት ደግሞ መለሳችሁ ያዳመጣችሁትን ትምህርት መውቀሻ ታደርጉት። በዛ ላይ የቆረቡትን እህትና ወንድሞቻችሁን ነው የምትሳደቡት የመንደር ወሬ ብላችሁ። አሁን እስቲ ለምሳሌ እነዚህ ይህች እህታችን እያለቀሰች የተናገረችውን ድምፅ ባወጣው የመንደር ወሬ ነው? እውነት ቆርባ በተናገረችበት ቀን እግዚአብሔር በዛ ላይ የማረከውን ነፍስ ስላወራች የመንደር ወሬ ነው? እውነት በእንደዚህ አይነት አቀራረብ ስላቀረብንላችሁ እንደዛ መባል አለበት? የግድ መጽሐፍ ቅዱስ እየተገለጠ ነው መሰበክ ያለበት? የግድ ህይወታችን አስተማሪ አይደለም? ተገልጦ የማያልቅ መጽሐፍ አይደለም ህይወታችን? እውነት ሁላችንም የምንሰግድ፣ የምንጾም፣ የምንጸልይ ሁላችንም የምንቆርብ ቢሆን ኖሮ ይሄ ሁሉ ታሪክ ይተረክ ነበረ? ቅዱስ ቅዱስ መባባል ጥሩ ነው? እንደዛ አይደለም ቤተሰቦቼ። ንጽህናና ቅድስና ለይታችሁ እወቁ። ቅድስና በአባቶች በምናኔ በቅዱሳን በተሰወሩትና ወይም ደግሞ በበቁት አባቶች በኩል ያለውን እዩት። ንጽህና ግን አንድ ክርስቲያን ሊያደርገው የሚገባ ጉዳይ ነው። ንስሐ ገብቶ እየጾመ እየጸለየ እየሰገደ በስጋው ደግሞ ከብሮ መኖር ንጽህና ይባላል። ይህንን መስመር ነው የተከተሉትን ነው ማቀርብላችሁ። አሁንም በትህትና ነው የምንነጋገረው። ሁልጊዜ አልደክምም፣ በመንፈስ ቅዱስ ኃይል ስለሆነ ለእናንተ ማቀርብላችሁ። ሁልጊዜ እንዳቀርብ የሚያዘኝ መንፈስ ቅዱስ እንደሆነ የምረዳው ተለውጠው ስለማያቸው፣ ቆርበው ሲጸልዩ ሲሰግዱ ተለውጠው ሳያቸው፣ በተለይ ግብረ ሰዶሞች፣ በተለይ ሴትና ሴት የሚጋቡ፣ በተለይ በጣም ባዕድ አምልኮ ቤተሰብ ውስጥ ያደጉ ሆነው አሁን ግን ወደ ሰይጣን ማህበርተኞች የገቡትን ፓጋን የሆኑትን ተመልሰው ሳያቸው የዚህ የእናንተን ታሪክ ገጠመኝ የሚለው ነገር በማቅረቤ ኃይሉን አየዋለሁ። ምን ያህል ኃይል እንዳለው ወደ እናንተ ውስጥ ገብቶ ለመሰበክ ለመሰበክ አልኳችሁ ብዙ ጊዜ ተሰበክን፣ ግን ህይወታችን ይሄ ችግር የኔ ብቻ ነው ብሎ የሚያስቡ የነበሩ ሰዎች ደውለው መምህር ይሄ ችግር የብዙ ሰዎች ችግር እንደሆነ ተረዳሁኝ፣ እኔ ብቻ ይመስለኝ ነበር ይሄ ነገር፣ ይሉኛል ደውለው። አዎ የሁላችንም ችግር ነው። የኢትዮጵያውያኖች በሙሉ ችግር ነው። ኢትዮጵያውያን በሙሉ መንፈስ አለብን። በቃ የፈለጋችሁትን በሉ። ኢትዮጵያውያን፣ ይሄ ኦርቶዶክሳውያን ምናምን ያላችሁ ኢትዮጵያውያን በሙሉ መንፈስ አለብን። መነኩሴውም፣ ካህኑም፣ ዲያቆኑም፣ ምዕመኑም ሁሉም ሊያስብበት የሚገባ ወሳኝ ትምህርት በአሁኑ ሰዓት ወደ ውስጥ ማየት ነው። መነጽር፣ የውስጥ መነጽር ትልቁ ጉዳይ። ቤተሰቦች፣ እህታችን በቆረበችበት ቀን የተናገረችውን ነገር አንድ ቀን ኦዲዮን አወጣላችኋለሁ። በተለይ በኦዲዮ ብቻ እንዳወጣው የተፈቀደልኝን በሙሉ ዝርግፍ አድርጌ እቺ በዚህ ገጠመኝ ላይ ያለችው ልጅ ነች፣ ይሄ እዚህ ላይ ነው ብዬ ሁሉንም አወጣላችኋለሁ። አዳምጡት ብዬ አመጣላችኋለሁ። ዛሬ እንግዲህ ይሄንን ያቀረብኩላችሁ በጣም ደስ ብሎኝ ነው ወደ ቤት የገባሁት። ትናንትና በ26 ማለት ነው። በረከታቸው ይደርብን። የአባቶቻችን የእናቶቻችን የቆረቡት ወንድሞቻችን በረከታቸው ይደርብን። የጸለዩት ጸሎት በሙሉ ለእኛም ይትረፍልን። በተለይ ያጠመቋት አባት እጅግ በጣም ትሁት አባት ናቸው። በጣም ጎበዝ ናቸው። የገባቸውም አባት ናቸው። እንደዚህ አይነት አባቶች ቢበዙልን ደስ ይለናል። እና ለዛሬ ይሄን ይመስላል። በሚቀጥለው እስከምንገናኝ እግዚአብሔር ሁላችንን ልቦናችንን ሰብስቦ ቃሉን እየተማርን ጠላታችንንም እያወቅን እግዚአብሔርንም እየቀረብን እንድንኖር ቅዱስ ፈቃድ ይሁንልን። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ነግቶ እየመሸ ተመስገን፣ ውሎ እያደረ ተመስገን፣ ለሰራኸው ሁሉ ተመስገን፣ ስለ ቸርነት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ለጥበብ እጆች ተመስገን፣ እንከን ለሌለበት ተመስገን፣ ለእውነት ፍቅር ተመስገን፣ ከሞት ልዳንበት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ኃጢአቴን ስለተውክ ተመስገን፣ ስለ ምሕረትህ ተመስገን፣ በነፍስም በሥጋ ተመስገን፣ እንደ አባትነትህ ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን።